ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት የሚተላለፍላችሁ የጄቲቪ የስፖርት እንግዳ ፕሮግራማችን ነው። ዮሴፍ ከፈለኝ ነኝ። አብራችሁን ቆዩ። የዛሬው እንግዲህ ተረኛ እንግዳችን ኢንስትራክተር አብርሃም ተክለሃይማኖት ነው። በኢትዮጵያ እግር ኳስ ላይ ለበርካታ ዓመታት ሰርቷል። እንግዲህ ጥያቄያችንን ተቀብሎ እንግዳ ለመሆን ፈቃደኝነቱን ገልጾ ስቱዲዮአችን ተገኝቷል። በእናንተ በተመልካቾች ስም ከልብ ከልብ አመሰግናለሁ። እንግዲህ ኢንስትራክተር አብርሃም አመሰግናለሁ። እንኳን አደረሰ። መጀመሪያ ለገና በዓል።
እንኳን አብሮ አደረሰን እና ስለጋበዝከኝ በጣም አመሰግናለሁ።
ዓመት በዓል እንዴት ነበር?
አመት በዓል በጣም አሪፍ ቆንጆ ነው።
Okay።
ጥሩ ጊዜ ነው ያሳለፍኩት።
አብርሽን ስናስብ በርካታ ክለቦች አሰልጥነዋል ከብሔራዊ ቡድን ጨምሮ። እስኪ ስልጠና ህይወትን የት ጀመርክ? እስከ የት ድረስ ሄዳል? እስኪ እንየው።
ከዚህ ጀርባ ነው ማሰልጠን የጀመርኩት። ምድር ባቡር እዛ እጫወት ነበር። ከዛ የቢ አሰልጣኝ ሆንኩኝ። ከዛ የጃን ሜዳ የ6 ወር ስልጠና ነበር። እኔ፣ አስራት ተፈራ፣ የኤርትራ የነበረው ተፈራ የመሳሰሉት አንድ ላይ ስልጠና የወሰድንበት ለ6 ወራት ማለት ነው። ከዛ በኋላ ያው ከምድር ባቡር በኋላ ወደ መቀሌ ወደ ተወለድኩበት ሀገር ነው የሄድኩት። መቀሌ የጉና አሰልጣኝ ሆኜ ለ10 ዓመታት ሰራሁ። ከዛ በኋላ ቡና ገበያ እንደገና እዚህ አመጡኝ። ያው ቤተሰብ እዛ መቀሌ ሄጄ ትዳር መሰረትኩ፣ ልጅ ወለድኩ እና ወደ ቡና ገበያ መጣሁ። ኢትዮጵያ ቡና ከተባለ በኋላ ማለት ነው። እዛ መተሃራ ሄድኩ እንደገና ቡናን ከአንድ አመት ካገለገልኩ በኋላ ወደ መተሃራ ሄድኩኝ። መተሃራም አንድ አመት አገልግዬ ወደ ሙገር መጣሁ 99። ሙገር እያለሁ ለብሔራዊ ቡድን አሰልጣኝነት ፈተና ተሰጠ። በፈተና የብሔራዊ ቡድን አሰልጣኝ ሆንኩኝ። ሳልዘልቅበት ሶስት አራት ጨዋታ ከተጫወትን በኋላ ፊፋ ቀጣን። 2 አመት ኢትዮጵያ እግር ኳስ ፌዴሬሽንን ቀጣን። እዛ ያው 2 አመት ኮንትራት ስለነበረኝ እዛው በቴክኒክ ኃላፊነት ሰራ ነበረ። ኢትዮጵያ ፉትቦል ፌዴሬሽን ያው ፊፋ ቀጥቶን ነበር። በህፃናት ላይ በየክልሉ ያሉት ህፃናትን 24 ጣቢያዎች ተከፍቶ እነሱን ላይ እየሰራን ነበር። ከዛ በኋላ ለቅቄ ወጥቼ ሰበታ ገባሁኝ። ሰበታም ስለቅ እንደገና ፌዴሬሽኑ ጠራኝና ለሉሲዎች አሰልጣኝ አጥተው ነበር፣ እባክህ ብለው አስገቡኝ። የተሳካ ጊዜ እስከ አፍሪካ ዋንጫ ድረስ ደረስን። ከዛ በኋላ እንደገና ደደቢት ከዛኛው 2 አመት አገልግዬ 3 አመት አገልግሎት ከሰጠሁ በኋላ ደደቢት ገባሁ። መጨረሻ ከአሰልጣኝነት ለመውጣት የወሰንኩበት ያው ደደቢት ነው። 5 ወር ሰርቼ ነው የወጣሁት። የአፍሪካ ክለቦች ውድድር ነበር። አንድ ጨዋታ እንደተጫወትን ተሸንፈን ወጣን ከሸንዲ የሱዳኑ። ከዛ በኋላ ወደ ህፃናት አካዳሚ ማቋቋም ነው የገባሁት። ለዚህ በአሰልጣኝነት ወደ ከ20 አመት እስከ 30 አመት የሚገመት ሰርቻለሁ። ከዛ በፊት መምህርም ነበርኩ። መምህር ከመምህራን ኮሌጅ ኮተቤ ተመርቄ ጎጃም ለ5 ዓመታት መምህር ሆኜ አገልግያለሁ። እና ማስተማርና ማሰልጠን ተመሳሳይ ነው። የዛኛው የአካል የሚለየው የአካል ስራም አለ፣ በሰው ልጅ ላይ ነው የምትሰራው። ሁለቱም ያኛው የአእምሮ ነው፣ ይሄኛው የአካልና የአእምሮ የሁለቱም። እና እግር ኳስ ደግሞ ውስብስብ ነው። በቀላሉ የሰውን ልጅ ለውጠህ ለውጤት ማብቃት አስቸጋሪ ነው። ስለዚህ ወደ 30 ዓመት የሚሆን በአሰልጣኝነት ሰርቻለሁ።
ምናልባት ግን እንግዲህ ዋናውን ስልጠና ትተህ ወደ ታዳጊዎች መጥተሃል እና ለኢትዮጵያ ብቸኛው መፍትሄ የታዳጊ ስልጠና ነው ብለህ ታምናለህ?
100% ብቻ ሳይሆን ከዛ በላይ በወጣቶች ላይ የሚሰራ ስራ አልተሰራም። አሁንም ያደጉት አገሮች እግር ኳስ ስንመለከት ህጻናት ላይ ነው የሚጀምሩት። ከ7 ዓመት፣ አንዳንዱ ከ6 ዓመት፣ ጀርመኒ 7 ዓመት፣ ብራዚል 6 ዓመት፣ ስፔን እንደዛ ነው። እነሱ ላይ ኳስ ማጫወት ሳይሆን የአእምሮ ስራም ከህፃንነታቸው ጀምረው የአሸናፊነት ስነ ልቦናን ያስታጥቋቸዋል። የመሸነፍና የማሸነፍ ትርጉሙ ያስተምሯቸዋል። የማስተማርና የማሰልጠን ኃላፊነት ወስደው ነው የሚያሰሯቸው እና world class ተጫዋቾች እንዲሆኑ አድርገው ነው የሚያሰለጥኗቸው። የእኛ በእድሉ ባደገ ተጫዋች ነው ከሰፈር 15፣ 16፣ 17 B ቡድን or C ቡድን ይገባል። ምንም ሳይሰለጥን ከታች የ7 የ8 ዓመት ስልጠና ሳይወስድ ነው ወደ ከፍተኛ ደረጃ የሚደርሰው። ስለዚህ ይሄ ሰው በ world class level የሰለጠነ አይደለም። የኛ በእድሉ መጥቶ ምንም ስልጠና ሳያገኝ ክለብ ሲገባ ነው ስልጠና፣ አካዳሚ አላለፈም እና እዛ ያለው ስራ ስላልተሰራ ነው። ይሄ ግልጽ ነው። ይሄ ለምን እንዳስቸገረን እንኳ ለራሴ ግራ ይገባኛል። ችግሩ እዛም አለ። በእርግጥ የአስተዳደርም ችግር እንዳለ እተማመናለሁ። የአስተዳደሩ አመለካከት፣ የእግር ኳሱ አስተዳደር አመለካከቱ እዚህ ላይ ቢያደርግ ኖሮ፣ የአካዳሚዎችን ጥቅምን ቢረዳ ኖሮ ምንድነው ስሙ ይሄ የማሰልጠኑ ስራ አይከብድም ነበር። አሁን አመለካከቱ ነው የጠፋው። ይህን አስተሳሰብ በውስጣችን አሰርጸን ሀገራችን እግር ኳስ በእንደዚህ ይቀየራል። የ10 ዓመት እቅድ ይዞ፣ የ8 ዓመት እቅድ ይዞ የሁለት የዓለም ዋንጫዎችን አሁን ብለን ነው የዓለም ዋንጫ መጣ ሲባል ወደዛ ዘለን እንገባለን። ያልሰለጠነ የሰው ኃይል ይዘህ እስካሁን በግልጽ እኮም ይታያል። በአንድም ሊግ፣ የአውሮፓ ሊግ አንድም ኢትዮጵያዊ ተጫዋች አላስገባንም። ይሄ እግር ኳሳችን ደካማ መሆንን የሚያሳይ ነው። አንድ ልጅ ሜዲትራኒያን ተሻግሮ አንድ ሊግ ውስጥ፣ የአውሮፓ ሊግ ውስጥ ካልገባ አልቻልንም ማለት ነው። ይህን በግልጽ የሚታይ ነገር እንዴት መረዳት እንዳቃተን አልገባኝም። እና ሁል ጊዜ የአፍሪካ ዋንጫ ማጣሪያ ሲመጣ ሆ ሆ ነው፣ ሆያ ሆዬ ነው። ምንም ሰው የሰው ኃይል ሳይኖር ያልሰለጠነ የሰው ኃይል የለንም። ማነው የሰለጠነ የሰው ኃይል የለንም። ያልሰለጠነ የሰው ኃይል ይዘን ማሸነፍ እንፈልጋለን። እግር ኳስ ረቂቅ ነው። እንዲሁ ዝም ብለህ በስሜት የምትሄድበት አይደለም። ጥናት ያስፈልገዋል። የረዥም ጊዜ እቅድ ያስፈልገዋል። 10 ዓመት 20 ዓመት ነው እነ ጀርመን ሰርተው የዓለም ዋንጫ የሚያመጡት። እነ ጀርመን፣ እነዛ ያደጉ ሀገሮች፣ እነ ስፔን አንድ ትውልድ መጥቶላቸው በጥናት የተሰሩ ልጆች፣ የባርሴሎና ልጆች ናቸው በብዛት ስፔንን ለዓለም ዋንጫ ያበቋት። እዛ ላይ የተሰሩ ልጆች ናቸው። ተሰባስበው ከሰባት ስምንት የሚያክል ተሰላፊ ባለበት ሁኔታ ነው የዓለም ዋንጫ ያመጡት። አይገርምም። የሚገርመው የኛ ነው። ከነዛ በትክክል ከፋብሪካ mold ተደርገው እንደወጡ የሚቆጠሩ ናቸው። ፋብሪካ ማለት አካዳሚ ነው፣ ማሰልጠኛ ነው። እግር ኳስን ተጫውተው ማሸነፍ እንዲችሉ አድርገው ነው የሚያሰሯቸው። እኛ ግን እንድንጫወት ብቻ ነው፣ ኳሷ እንድንነካ ነው የምንገባው እንጂ ማሸነፍ መሸነፉ ሚስጥር እንዴት እንደሚመጣ አናውቀውም። To that extent አሰልጣኞቹ ደግሞ የአሰልጣኞች ስልጠናው ራሱ የለብ ለብ ስልጠና ነው። ከራሴ ጀምሮ ማለት እኔም የተሻልኩ ነኝ ለማለት አይደለም። የለብ ለብ ስልጠና ነው፣ አውቀዋለሁ። እንዴት ሰልጥኜ እዚህ ደረጃ እንደደረስኩ፣ የብሔራዊ ቡድን እንደያዝኩ አውቀዋለሁ። ስለዚህ እሱም ራሱ ችግር አለበት፣ መጠናት ያለበት ነው። እንዴት ነው ብቁ የሆኑ አሰልጣኞች፣ የተሟሉ ስብዕና ያላቸው አሰልጣኞች፣ አሁን ዳኛን እየወቀሱ የሚኖሩ አሰልጣኞች ሽንፈት ሲመጣ ዳኛን መውቀስ የተያዘበት ሁኔታ ነው ያለው። የራስን ችግር ማታይ ከሆነ እዚህ ተሳስቻለሁ፣ እዚህ ጥሩ ሰርቻለሁ ብሎ መናገር የማይችል coach ይዘን ውጤት ለማምጣት አስቸጋሪ ነው። ስለዚህ አንዳንዱ ስብዕናውም ራሱ፣ ዲሲፕሊኑ ራሱ፣ የስልጠና ዲሲፕሊን መሟላት መቻል አለበት። ስላልተሟላ ነው ከውጭ እያመጡ ያሉት አሰልጣኞች። የተሟላ አሰልጣኝ ቢኖረው ትልቆቹ ክለቦች መያዝ ይችሉ ነበርና እሱም ችግር አለበት። ሁለተኛ የክለቦቹ አደረጃጀት ራሱ ችግር አለበት። ከዚያም የክልል ፌዴሬሽኖች ያለመሟላት፣ የተሟላ ፌዴሬሽን የላቸውም። ስለዚህ የዘርፈ ብዙ የሆነ ችግሮች በተሟሉበት ዋናው ትልቁ ችግር የህፃናቱ ስልጠና ነው ለማለት እደፍራለሁ። የህፃናቱ ስልጠና ላይ መሰራት አለበት። እዛ ላይ invest ማድረግ አለብን። Strategic የሆነ አስተሳሰብ ይዘን ለረዥም ጊዜ በረዥም ጊዜ የሚሰራ ስራ ይዘን በዚህ ዓለም ዋንጫ ኢትዮጵያ እዚህ ደረጃ ትደርሳለን ብሎ መናገር የሚችል አመራር፣ ብሎ መናገር የሚችል እግር ኳስ መፍጠር የሚችሉ አመራሮችን መያዝ መቻል አለብን። አለበለዚያ ከ2 ዓመት በኋላ የአፍሪካ ዋንጫ እንሳተፋለን የሚል አመራር ምን ተይዞ ነው የሚሳተፈው? አጥብቀህ ብትጠይቀው ምን ያመጣል? እኛ የተዘጋጀ ቡድን የለም ከስር። እነ ጋና ለምሳሌ እንውሰድ። የ Black Satellite የሚባሉ አሉ። የህፃናት ቡድን፣ የብሔራዊ ቡድን under 17፣ ትልቁ Black Stars ነው። ከስር under 17፣ ከ17 በታች፣ ከ20 ዓመት በታች፣ የኦሎምፒክ ቡድን under 23፣ እነዚህ ጠንካራ team አላቸው። ለአፍሪካ ዋንጫ የሚወስዱ፣ የዓለም ዋንጫ የሚወስዱ። እነዚህን ይዘው እነሱ ለሚቀጥለው 10 ዓመት እዚህ ደረጃ እንደርሳለን፣ የዓለም ዋንጫ እናመጣለን ብለው መተንበይ ይችላሉ። እኛ ግን አንችልም። ወጣት ቡድን የለንም።
የተዘጋጀ ቡድን የለንም። ያው አንድ ወር ሲቀረው አሰልጣኝ ይመረጣል፣ ተጫዋች ይመረጣል። ለዚህ strategic የሆነ እግር ኳስ ሳይኖረን እኛ ተፎካካሪ ቡድን ይኖረናል ብሎ መተንበይ በጣም አስቸጋሪ ነው።
ምናልባት ግን አንዳንድ ሰዎች ቢኒያም በላይን ያነሳሉ። ምስራቅ አውሮፓ ሄደህ አንድ ልጅ አለኝ ይላሉ እና እሱም ክስተት ነው አይደል?
አልባንያ ነው ያለው።
እሱ
እሱም አጋጣሚ ነው። እንዲሁ አጋጣሚ ሊወጣ ይችላል። እንደዚህ የድሮ ሯጮቻችን ሳይሰለጥኑ እና አበበ ቢቂላ ማን አሰለጠናቸው? ድንገት የወጡ ፍጡራን ናቸው። እነ ምሩጽ፣ እነ ሻምበል አበበ፣ ማሞ ወልዴ እነዚህ ማን አሰለጠናቸው? ዝም ብሎ የወጡ ናቸው። ክስተት በቃ ተፈጥሯዊ ጸጋ የለገሰቻቸውን ተፈጥሯዊ ማን ነው ችሎታቸውን ተጠቅመው ነው እዛ የደረሱት። እና በእንደሱ አይነት እኔ አላምንበትም። የሰለጠነ አካዳሚ፣ የተሟላ አካዳሚ አይቼ ስለማላውቅ ኢትዮጵያ ውስጥ።
እኛ ጋር አለ። አሁን ክርክር አለ። አንድ አሰልጣኝ ጋብዘን ነበር እኛ እዚህ ፕሮግራም ላይ፣ አካዳሚ የለም አሉ። ሌላ ቦታ ደግሞ አንድ ትልቅ አሰልጣኝ ደግሞ አካዳሚ አለ እና አካዳሚ አለ የለም ነው እና እኛ ጋር የለም ወይስ አለ? አብርሽ ምን ይላል?
እኔ የለም፣ የራሴም አካዳሚ አይደለም። አካዳሚ የተሟላ ነገር መሆን አለበት። እኔ የማሰልጠኛ ማዕከል ብለው ይሻላል ወይ የእግር ኳስ ትምህርት ቤት እንዲሁ ምንም ሳይሟላልህ ሜዳ ሳይኖረ አሰለጥናለሁ ብትል ውሸት ነው የሚሆነው። እኔ
አዲስ አበባን ትተህ የሄድከውም ወደ መቀሌ የሜዳ ጉዳይ ነው።
ሜዳ ነው፣ ምንም የቸገረኝ ነገር የለኝም። እኔ ሌላ ነገር አልቸገረኝም። ህጻናት አሉ፣ በሚሊዮን የሚቆጠሩ የአዲስ አበባ ህጻናት አሉ። ስለዚህ የተሻለ አማራጭ የማገኘው እዛ ነው። የተወለድኩበት ቦታ ነው። የሚያዳምጠኝ ሰው አለ፣ የሚረዳኝ ሰው አለ። ገና ሳልሄድ መቀሌ ዩኒቨርሲቲ ነው የተቀበለኝ፣ ሜዳ የሰጠኝ። ይህን እድል እንጠቀምበታለን አንተ እንዳትሄድ የሚል አጋጣሚ ፕሮፌሰር ክንደያ ይህን ሳናግረው በጣም ተደስቶ ሜዳ ሰጠኝና ወደ 200 ህጻናት እያሰለጠንኩ ነው እዛ። እዛ ህብረተሰቡም ተነሳስተዋል እግር ኳስ ምንም ነገር ብትጠይቀው ሁሉም ነገር ያደርግልሃል። ስለዚህ እዚህ ገና ትኩረት አልተሰጠውም። እዚህ ያለው በቡናና ጊዮርጊስ በቃ እዛ ሆ እያልክ መዋል ነው። ውጤት ለሌለው ነገር እየለፉ እየደከሙ የሚውልበት ሁኔታ ፍቅራቸው ደስ ይለኛል። እግር ኳስ የሚሰጡት ዋጋ ያስደስተኛል። ግን ውጤት ለሌለው ነገር ስለሆነ ብዙም ምንድነው ስሙ ትኩረት አልሰጠውም። እና በመጀመሪያ invest ማድረግ ያለብን ህፃናቶቹ ላይ ነው፣ ወጣቶቹ ላይ ነው። እሱ ላይ ሳንሰራ ትልቁ ብሔራዊ ቡድናችን መጠበቅ የዋህነት ነው። እኔ በጣም ምክንያቱም ረዥም ጊዜ ሰራሁ፣ ችግሩን ተረዳሁ። እዛ ያለው ጠንካራና ደካማ ጎኖች አየሁ። እኔ ደካማ ጎን ጥራ ብትለኝ አንድ ህዝብ ነው፣ እግር ኳስ ፍቅሩ በጣም ከፍተኛ ነው። ሁለተኛ መንግስትም ነው። መንግስት ከፍተኛ ገንዘብ እያወጣ ነው በክለቦቹ። ስለዚህ እነዚህ ሁለቱ በተሟሉበት ሁኔታ አሁን የት ነው ያለው ችግሩ ብትለኝ ስልጠናው፣ አስተዳደሩ፣ አጠቃላይ የእግር ኳስ አስተሳሰባችን በአጠቃላይ ደካማ ነው እና ህፃናት ላይ ወጣቶች ላይ ትኩረት ያላረገ እግር ኳስ ውጤታማ ነው ለማለት አያስደፍርም።
ምናልባት ከልብ ስኬትና ከገንዘብ እርካታ ኢንስትራክተር አብርሃም የቱን ይመርጣል?
እኔ የህሊና ሰው ነኝ። ህሊና የሚመራኝ ሰው ነኝ። እኔ አሁን እኮ አንድ ክለብ ይዘህ ብዙ ሚሊዮን ይገኛል አይደል? ከሱ ነው የወጣሁት። ሳንቲሞች ነው እየለቀምኩ ያለሁት። ማለት አንድ ተጫዋች ህፃን ልጅ አሰልጥነህ የምታገኘው ጥቅም እምብዛም ነው። እንዲሁ ኳስ መግዣው ለትጥቁ ካልሆነ በስተቀር አይተርፍም። ያንን ሞራል ስላለኝ በህሊና የማምን ሰው ስለሆንኩ እዛ ላይ ብሰራና ለሀገሪቱ መፍትሄ የሚሆን ማሳያ እንጂ እኔ እፈተዋለሁ ብዬ አይደለም። ግን ሁሉም ብዙ የድሮ ተጫዋች አለ፣ ብዙ ቤቱ ቁጭ ያለ ድሮ ተጫዋች የነበረ አለ። እንደ ማሳያ ሁላችንም ትንሽ 50 50 ልጆች ብንይዝ ከ100 ሰው ቢያሰለጥን 100 ተጫዋች ሊወጣ ይችላል። ከነሱ ደግሞ አንድ 11 ቢወጡልን ትልቅ ስራ ነው። አዲስ አበባ ላይ እንደዚህ ከተሰራ፣ መቀሌ ላይ እንደዛ ከተሰራ፣ ጎንደር ላይ እንደዛ፣ አርባ ምንጭ ላይ እንደዛ ከተሰራ ሀገሪቷ የወጣትና የህፃናት ችግር የለባትም። የባለሙያ ችግር ነው ያለባት። የዚህ አስተሳሰብ ሊያራምድ የሚችል ባለሙያ ነው የጎደላት። የአመለካከት ችግር ነው ያለባት በእግር ኳሱ። እንዲህ ሰርተን እንደዚህ እንደርሳለን ማለት የሚያስብ ብሎ የሚያስብ የባለሙያ ችግር ነው እንጂ ኢትዮጵያ ሀብታም ነች በሁሉም ነገር። የሰው ኃይል አላት ከሁሉም። የሰው ኃይል ማለት ህጻናት፣ ወጣቶች አሉ በሚሊዮን የሚቆጠሩ። እነዚህን ወደ እግር ኳስ ማምጣት ከዛ አሸናፊ እንዲሆኑ አፍሪካ ላይ ተጽዕኖ አሳዳሪ እንዲሆኑ የሚያደርግ ለገበያ የሚቀርቡ ልክ እንደዚህ እንደ ቡናችን ጥራት ያስፈልገዋል የሚባል እንደ ሰሊጥ የመሳሰሉ ለዓለም ገበያ የሚቀርቡት ወጣቶቻችንም ለዓለም ገበያ በ100 ሚሊዮን ሸጠን ቤተሰቡ ይጠቀማል፣ አገር ትጠቀማለች፣ እግር ኳሱ ይጠቀማል። ይሄን ማሰብ አቅቶናል። ጋና ስንት አላቸው መሰለህ? ወደ 365 professional አላቸው በ18 2018። ትልቋ ናይጄሪያ ነች፣ ወደ 500 አሏት። ውጭ የሚጫወቱ በደንብ highly paid የሆኑ በትልልቅ ሊጎች የሚጫወቱ ናቸው። ይሄ የ CIES የሚባል አለ፣ ስታንዳርድ የሚያወጣ። ኢትዮጵያ የለም እዛ። ያው ግብጽ ማለት ያው ከኛ ጋር ነው። ግብጽ የሄዱ ሶስት አራት ልጆች አሉን። ከዛ ውጭ የለንም። እዛም ጠንካራ ተጫዋቾች ናቸው አይደሉም፣ አናየውም፣ አይተላለፍም። ስለዚህ በአፍሪካ ተጽዕኖ አሳዳሪ፣ በምስራቅ አፍሪካ ተጽዕኖ የሚያሳድር ተጫዋች የለንም።
ምናልባት እኮ እንዲሁም አንዳንድ ሚዲያ ላይ በጣም የሚገርመኝ አለ፣ ግብጽ ሀገር ላይ እነ ሽመልስ ጎል ሲያገቡ ዜና ተደርጎ ይነገራል።
ያ አዎ።
ይሄ ራሱ የሚያሳየው ምን ያህል ደካማ አቋም ላይ እንደምንገኝ ነው።
እኔ አይመቸኝም። እኔ ዜናው ራሱ አይመቸኝም። ስለ እውነት ለመናገር ልጆችን ጠልቼ አይደለም። እዛ መድረሳቸው በጥረታቸው አደንቃቸዋለሁ ልጆችን። ያለ አንድ አሰልጣኝ በራሳቸው ፍላጎት ነው ያደጉት ማለት ይቻላል። የኢትዮጵያ ተጫዋች አጠቃላይ ድሮ ጋሽ ታዴ ነበረ እዚህ ስቴዲየም የሚያሰለጥን። ጋሽ ታዴ ያፈራቸው ልጆች ጥሩ ለኢትዮጵያ ፕሪሚየር ሊግ ይደርሱ ነበር። ከዛ ውጪ አሁን አሰልጥነን ያደረስናቸው ልጆች የሉንም። ስለዚህ በእድላቸው የመጡ ልጆች ናቸው። ክለብ ከገቡ በኋላ የመጡና የ 10 hours 10 years ምንድነው ስሙ የ10 ዓመት የስልጠና ምንድነው ስሙ ማለፍ አለበት አንድ ተጫዋች ከ7 እስከ 17። የ10 ዓመት ስልጠና ውስጥ ካላለፈ world class ለመሆን አስቸጋሪ ነው። ልክ ዩኒቨርሲቲ ገብተህ ዲግሪ ይዘህ መውጣት እንዳለብህ አካዳሚ ገብተህ ወይም training ማዕከል ገብተህ 10 ዓመት ሰልጥነህ 10,000 hours rule ይባላል ህግ ወይም የ10 ዓመት የ10,000 ሰዓት ስልጠና መውሰድ አለበት። World class በቃ ዋናው እንዲገባ፣ ከትልቆቹ ትልቁ ሊግ እንዲገባ። ያ የሚያደርግ አቅምም የለን፣ አስተሳሰቡ ነው የሌለን ትልቁ። ቢጀመር ይህን አስተሳሰብ ግዴታ ተደርጎ ቢታሰብ የእግር ኳስ ልማት ስራ ላይ ብናውለው አቅማችንን በአጭር ጊዜ። ስለሆነ አንድ ነገር ልንገርህ ያለማጋነን፣ እኔ ብራዚል ሄድኩኝ የዛሬ 10 ዓመት አስራ ምናምን ዓመት የአካዳሚ አስጎበኙን። አንዱ የጎበኘ ነው የዚኮ አካዳሚ ነው። እዛ የሚሰሩት የ7 የ8 ዓመት ህጻናት አየሁ እና እንደገና ወደ እኛ በየአፈሩ የሚሰለጥኑት ልጆች ጋር ማወዳደር ጀመርኩኝ። ከዛ እነዚህ እናንተ ዚኮ በራሱ ቆሞ ያየን ነበር፣ አንዳንድ ሀሳቦች የሚሰጥ ነበር። ከነዚህ የሚበልጡ ልጆች እኛ ሀገር አሉ ያለ ስልጠና ከነዚህ የሚበልጡ ልጆች አልኳቸው። ስለ እውነት ነው የምልህ፣ ማጋነን አይደለም። እንዴት ብለው ሳቁብኝ። የአፍሪካ ዋንጫ እንኳ ማምጣት የማትችሉ እንዴት የእኛ ልጆች ይበል? የእናንተ እኮ በስልጠና ኃይል ነው የሚቀየሩት፣ የእኛ ግን በተፈጥሮ እግር ኳስን የሚችሏት በተፈጥሮ ነው አልኳቸው። አንድ የጋና ይሁን የደቡብ አፍሪካ ልጅ ነበረ ከጎኔ። እውነቱ ነው ኳስ ይችላሉ ግን አያሸንፉም አለን። ሲጫወቱት ይችሉታል ግን አያሸንፉም። ስለዚህ የት ነው ያለው ችግሩ? የታክቲክ ችግር ነው ያለብን። የቴክኒኩን እንችለዋለን፣ ታክቲኩን አንችለውም። ታክቲክ የማጥቃት ታክቲክ፣ የመከላከል ታክቲክ እና ይህንን ስል አይቸው ነው ማጥቃት አንችልም። ሜዳችን ላይ ነው የምንጫወተው። ብዙ ጊዜ አይተህ ከሆነ ሜዳችን ላይ እንቀባበላለን። ተጋጣሚ ሜዳ ገብተን የምንሰራው ብዙ ነገር የለንም። That's why ማናጠቃው የተደራጀ አጨዋወት የለንም። በራሳችን ፍልስፍና የምንሄድበት የእኛ ልጆች ምን ይችላሉ፣ ይሄን ይችላሉ። ከዛ ተመስርተህ ነው ፍልስፍና የምታወጣው፣ የቡድንህ ራሱ ፍልስፍና። ባርሴሎናም እንደዛ ላማሲያ ገባሁ። ከአፍሪካ የተውጣጣን ብዙ ከብዙ አገሮች የመጣን አሰልጣኞች ነበር። እንደዛ ነው የታዘብኩትና አዝናለሁ። አንዳንድ ጊዜ እግር ኳሳችን መሪ አጥቶ አቅጣጫ የሚያሳይ አጥቶ እንዲህ ምንድነው ስሙ ሲል በጣም ይሰማኛል። አንዳንዴ ብሔራዊ ቡድኑ ተሸንፎ ብለው ሲያዝኑ እስቃለሁ እኔ። እንዴት ብለው ነው የሚያስቡት? ስልጠና ትክክለኛ ስልጠና ያልወሰደ team። እኔ የሀገሬን ጨዋታ ንቄ አይደለም፣ ግን ሀቁን ስለማውቀው ነው፣ እውነታውን ስለምረዳ ነው።
እውነታው reality ው መሬት ላይ ያለው ያ ነው።
ምናልባት ግን አብርሽ፣ እስካሁን ድረስ የተፈጠረው ችግር ዙሪያ አንተን ጨምሮ እስካሁን በስልጠና ያላችሁ ሰዎች ሙሉ ኃላፊነት የእናንተ ነው የሚሆነው።
ይህ
አብርሽ ይህን ኃላፊነት ትቀበላል?
እቀበላለሁ በሙሉ ኃላፊነት። At least አንድ ነገር መስራት አለብኝ በህይወት እስካለሁ ድረስ። ይሄ እግር ኳስ ወደዚህ ደረጃ መድረስ እና መታገል፣ ሁሉም ጣቱ ወደ ሌላ ነው የሚያደርገው። እኔ እግር ኳስ ሰው ነኝ፣ በእግር ኳስ ነው የኖርኩት። እንዴት ብዬ አንተ ላይ ጣት እቀስራለሁ? በእርግጥ ጋዜጠኞችም ተጠያቂዎች ናቸው፣ ኃላፊነት መውሰድ አለባቸው። ያልሆነ ነገር ስታስተላልፉ አንዳንድ ጊዜ በጣም የሚያሳፍር ሁኔታ እሰማለሁ። ግን ኃላፊነት አለባቸው፣ እነሱም part አላቸው። የዛ የተጠያቂነት የኃላፊነት ደረጃው ቢለያይም
ድርሻው ይለያያል እንጂ ሁሉም አለበት ባለድርሻ አካላት።
ሴት እና
ብዙ ጊዜ የመጡ ሰዎችን ሳይ የሚጋብዙ አሰልጣኞች ጣት የሚቀስሩት እንጂ ወደ ራስ ሲያደርጉ አይታይም።
no, no, no፣
እና አሁን ላልከው ችግር ሙሉ ኃላፊነት እስካሁን ድረስ ሙያው ላይ የነበሩ ሰዎች መውሰድ አለባቸው።
ሙያው ነው እንግዲህ። ሕክምና፣ የኢትዮጵያ ሕክምና ከተበላሸ ማነው ተጠያቂው? ዶክተሮቹ ናቸው። ሕክምናው በትክክል ካልሄደና ብዙ ሰው የሚጎዳ ከሆነ ተጠያቂው ሐኪም ነው። የታመመ ካላዳነ ሐኪም ነው ተጠያቂው።
ስለዚህ በኳሱ የእናንተ ነው። Okay፣
ይህንን ማሰብ ቆም ብሎ ማሰብ ስላልቻሉ ነው። ቆም ብለው ቢያስቡ ማህበራቸውን አደራጅተው ይህን እግር ኳስ እንዴት እንለውጠው ብሎ መወያየት መቻል ይቻላል። ይህን ግን ማድረግ አልቻልንም።
አልቻላችሁም። እኔ የሚመስለኝ መጀመሪያ አሰልጣኝ ለአሰልጣኝ ይከባበራል፣ አንዱ አንዱ ያግዛል።
የለንም፣ አንከባበርም። እኛ ሙያውን በትክክል ሙያውን እናከብረዋለን፣ አልናከብረውም። ሙያውን ካላከበርን ሰውን አናከብርም። ሙያው የምበላበት እንጀራ ካላከበርኩ ሌላ ሶስተኛ ሰው አከብራለሁ ማለት የማይታሰብ ነገር ነው። ስለዚህ መጀመሪያ ሙያውን እናከብር፣ ለሙያው ዲሲፕሊን እንገዛ። ከዛ በኋላ ለምንድን ነው ውጤት ያጣው ብለን እንኳ ቆም ብሎ መነጋገር የማይችል ባለሙያ እኮ ነው። እኔም ጭምር ማለት ነው። እኔ ተቺ ሁኜ አይደለም የምቀርበው ያለሁት፣ ራሴንም ነው የምተቸው ያለሁት። እና ሙያውን አላከበር ነው በመጀመሪያ ደረጃ። ዳኛ አሸነፈኝ ካልክ አንተ ምን አሰልጣኝ አይደለም። በኋላ ይሳሳት ሰው ነው፣ ተሳስቶ ሊያጫውት ይችላል፣ ፔናልቲ ሊሰጥ ይችላል። ግን 90 ደቂቃ ሙሉ አይሳሳትም። 90 ደቂቃ ሙሉ አንተን ያልሆነ አጨዋወት አያጫውትህም። ዳኛውን ለምን ለማሸነፍ አትሞክርም? ስለዚህ የራስን ችግር መጀመሪያ ተጫዋቾችን ተቆጣጠር፣ ተጫዋቾችን ለዲሲፕሊን እንዲገዙ ማድረግ፣ በትክክለኛው አንተ የሰጣቸውን tactical arrangement ተጠቅመው ማሸነፍ የሚችሉበትን መፍጠር ይችላሉ፣ መቻል አለባቸው። እና በመጀመሪያ ደረጃ ሙያውን አከበር ነው ወይ? ብናከብረው እኮ እኛም እናድግ ነበር። ከማንም በላይ ተጠቃሚ እንሆን ነበር። አሰልጣኞች ከማንም በላይ ለእግር ኳሱ የቀረበው እኛ ነን፣ ተጠቃሚዎቹም እኛ ነን። ስለዚህ አሁን እግር ኳሱ በምንም በምንም ከፍተኛ ገንዘብ እየወጣበት ነው። መንግስት ጥሩ ሀሳብ ለእግር ኳሱ እድገት አስቦ ሊሆን ይችላል፣ ለወጣቱም አስቦ ሊሆን ይችላል። ብዙ ገንዘብ እየፈሰሰ ይህን ገንዘብ ተጠቅመን ለምን እግር ኳሳችን አንቀይርም ብለን አናስብም? ከናይጄሪያ ከጋና እያመጣን ለመሸናነፍ ለምን እናስባለን? የራሳችን ልጆች ፈጥረን መብራት ኃይል ያደረገው እንደነበረው ድሮ የራሳችን ወጣቶች አሳድገን ለቁም ነገር እናብቃ ብለን ለምን አንነሳም? አሰልጣኞች ለምን ያንን ኃላፊዎች ከላይ ጫና የሚፈጥሩብንን ለምን አንቋቋማቸውም? ስለዚህ ያ የኛ ብቁ ያለመሆን፣ ሁሉም ማለት አይደለም። አንዳንድ ብቁ የሆነ አሰልጣኞች አሉ። ግን እነሱም ያው እዛው አዎ።
Circle ውስጥ የሚኖሩት በተለይ አሁን የገንዘብ ጉዳይ በጣም በተለይ 60-40፣ እኔ እንደምታውቀው 80-20 ወይ 60-40 ኮንዶሚኒየም የምናውቀው እኛ። አሁን ግን በስልጠናው አካባቢ መጥቷል። ሁሉንም አይመለከትም። በሙያቸው በታማኝ የማይጠረጥሩ ይኖራሉ። ግን አብዛኞቹ ጋር ስንመጣ ግን ከተጫዋች ጋር፣ ከደላላ ጋር፣ ከቡድን መሪ ጋር በመናገር ገንዘብ እያገኙ ነው። እንዳልከው አሁን ለምን ብዙ አናገኝም እንደምትለው እያገኙ ነው። ለምን ይለፋሉ?
በጣም
በጎን የተገኘ ገንዘብ ባለበት ሂደት ልፋት አያስፈልግም ብዬ ነው የማስበው። እና እንዴት ነው አንተ እሱን የምታየውስ?
እሱ ቀደም ብሎ የሚወራ ነበር። ድሮም ይሄ ፕሪሚየር ሊግ እንደመጣ ሰሞን 1990ዎቹ ግን ብዙ አይወራም። አንድ ሁለት ሰው ይወራባቸው ነበር። አንድ ሁለት ሰዎችም የሰማሁባቸው ነግሬያለሁ። ያኔ እንዴት ከተጫዋች ገንዘብ እንዲህ እየታማችሁ ነው ብዬ የነገርኳቸው ጓደኞች ነበሩኝ። እና እንዴት አድርጋችሁ ታዘዋለህ? ከዛ በኋላ ገንዘብ ከተቀበልከው በኋላ እንዴት አድርገህ ታዘዋለህ? ስልጠና የሙያ ስልጠና ማዘዝ አለ፣ በ order መስጠት ነው። ይሄችን ስራት ይችን ካልሰራሃት ብለህ የምታዝበት ነው። ብር ከተቀበልከው እኮ ዞር በል ነው የሚልህ። አንዳንዶቹ ላይ ታያለህ፣ ቦክስም ይገጥማሉ። አሰልጣኝ ተጫዋች አሰልጣኙን ሲደበድብ አይተናል። ያ የምን ውጤት ነው? የደካማ አሰራር፣ የእንደዚህ ከክልል ከክልል አሰራር ውጤት ነው። ሙሉ አሰልጣኝ ማለት absolute power ያለው ሙያ ነው። ሙሉ ስልጣን አለ ተጫዋቾች እንደፈለክ ለማሰለፍ፣ እንደፈለክ ለማሰራት። ነገር ግን እንደዛ ከተነካካህ ማን ይታዘዛል? ካልታዘዘህ ደግሞ አይሰራም። 90 ደቂቃ መጫወት የሚችል ተጫዋች አትፈጥርም። ደከመኝ ብሎ ይቆማል። ቀየረኝም ሊልህ ይችላል። አልቀየርም የሚሉም አሉ፣ ዝም ብለው በስሜታቸው መጫወት የሚፈልጉ። ስለዚህ ስራ መሆኑ ቀርቶ ቀልድ ቧልት ነው፣ ቀልድ ነው። እና 40 60 መባሉ አይበዛበትም፣ አንሰዋል። እንዲያውም ይሄ እውነት ይሄ በሰው ልጅ ቀልድ ነው። ያ ልጅ ያ ተጫዋች ብር ከፍሎ የሚገባው ስራ ስላጣ ነው። ስራ ለማስገባት ብር ከገንዘብ ጉቦ ከተቀበልክ አንተ ለሀገር ማታስብ ለሙያው ማታስብ ደካማ ሰው ነህ ማለት ነው። ይህ እግር ኳስ በእንደሱ አይነት ሰዎች እየተመራ የትም አይደርስም። የትም መንግስትም ዝም ብሎ ነው የሚለፋው፣ ያ ሁሉ ገንዘብ የሚያወጣው። አደራጅቶ በሌላ ስራ ውስጥ ቢያስገባቸው ይሻላል ወጣቶችን። እና የእግር ኳሳችን ምን ልበልህ የሙስና መናኸሪያ ሆነዋል ማለት ይቀላል። እና መንግስት ትኩረት ቢያደርግበት መልካም ይመስለኛል።
አብርሽ፣ በአቶ ሳህሉ ዘመን በአንድ ስልጣን ምንድን ነው በኃይልህ ተጠቅም።
አዎ፣ ሴቶች ብሔራዊ ቡድን አዎ፣
አዎ፣ እስቲ ልጠይቅህ ገባ እስቲ አውራው ወደዛ።
አቶ በዛ ጊዜ instructor course ነበረኝና ከለከሉኝ። በእኔ ምትክ ሌላ ሰው ከሌላ አገር አምጥተው ሊልኩ ወደ ካሜሩን ሆነ። ከዛ በኋላ አንድ ሰው ሹክ አለኝ። አንድ ወዳጅ በጣም የሚወደኝ ሰው አንተ በአንተ ስም የመጣው ሌላ ሰው ሊሄድበት ነው አለኝ። እና እኔ መጀመሪያ ከካሳሁንና ከመንግስቱ ወርቁ በኋላ instructor ነት ያገኘሁት እኔ ነኝ። 2010 ላይ ካይሮ ላይ ሄጄ ከዛ በፊት አንድ instructor ነት ተብሎ ኬንያ ይሁን ኬንያ መሰለኝ አንድ ስልጠና ነበረች። እዛም አላኩኝም በሆነ ምክንያት። ከዛ በፊትም ያው ፊት ለፊት ስለምናገር አይወዱኝም ብዙ ሰዎች። የመጣልኝን ሳይሆን አስቤም ነው የምናገረው። እንደዚህ እንዳሁን እንደምናገረው ነው የምናገረው እና የሚቀየሙኝ ሰዎች ይበዛሉ ብዙ ጊዜ፣ ግን ውስጤን አያውቁም። ዝም ብዬ እነሱን ለማጥቃት ይመስላቸው፣ እኔ ግን ለእግር ኳስ ብዬ ነው የምናገረው። እና ከዛ በኋላ በእኔ በስተጀርባ የመጣው ሰው ማን ነው ብዬ ሳስብ anyway ገባኝ። እንዴት እንደመጣ በምን እንደሚላክ ገባኝ። ወዲያውኑ ኢሜይል አደረኩ ወደ ካፍ ካይሮ። ከስቴዲየሙ በራፍ ወጥቼ ወደዚህ ወደ ራስ ሆቴል አካባቢ ሄጄ ኢሜይል አደረኩኝ። ወዲያው ነው የመለሰልኝ የ technical ዳይሬክተሩ የካፍ። እንዴ ሰዎች እኮ ናቸው የለህም ብለውን ነው፣ የአንተ ሰዎች ናቸው ችግሩ አለኝ። እና የለህም አይሰራም ብለውኛል። እኔ ነኝ ብዙ ስልጠና የሰጠሁት በዛን ሰዓት። ከዛ በኋላ ሂድና ፌዴሬሽን አነጋግር አለኝ። ፌዴሬሽን ሄድኩኝ። አሸናፊ እጅጉ ነበር። ጮኩበት። እኔ አላቅም፣ ፕሬዚደንቱን ጠይቅ አለኝ። ፕሬዚደንቱን ደውዬ የጠየቅኩት መልስም አልሰጠኝም ብዙ። ከዛ immediately መጣልኝ ወረቀቱ፣ አንድ ሰዓት ውስጥ መጣልኝ እና ትኬቱም ምኑም ምኑም ተልኮልሃል እንድትመጣ እለፍ ወደ ካሜሩን አለኝ። ከዛ በኋላ ከሰዓት በኋላ 10 ሰዓት ላይ ተቀጠርኩኝ። ፌዴሬሽን ፕሬዚደንቱ፣ ጸሐፊው፣ ቴክኒክ ሰብሳቢ አቶ አፈወርቅ አየለ ነበሩ። እኔ ትኬት ይዣለሁ አሁን ስብሰባ አያስፈልገኝም መሄድ ብቻ ነው ስላቸው ና ስብሰባ እንፈልግሃለን አሉኝ። መኮንን ነበር፣ መኮንን ነው ያስገባኝ። እንዲያውም አልገባም ብዬ ከአሁን በኋላ ብታስቀሩኝ ጸረ ሙስና ነው ከእጄ የምከሳችሁ ለሚዲያ እናገራለሁ አልኳቸው። ለአቶ ተካም ነገርኩት ደውዬ፣ አቶ ተካ አላውቅም አለ። ምንም አያውቅም። እዛ በኋላ ስብሰባው ገባሁ። ፕሬዚደንቱ በጣም ሙልጭ አድርገው ሰደቡኝ። እኔም ከዛ በበለጠ ሙልጭ አድርጌ ነገርኳቸው የሚሰሩት ስራ ይሄ ለመንግስት አሳውቃለሁ፣ እንዲህ የሌለ ሰው ወደ ውጭ እየላካችሁ ነው፣ ከዚህ በፊትም ማስረጃ አለኝ አንዳንድ ነገሮች እና ብዬ እኔ ማስፈራራው አልፈራውም። ማለት የሚያስፈራኝ ነገር የለም። ሲሄድም ተወዳድሬ ነው የሄድኩት ኢንስትራክተር የሆንኩት እና ሄድኩኝ፣ እዚያው አገኘሁት። በዚህም ብሎ በዛም ብሎ አልፎ እኔ መኮንንና አንድ ሰው ነበረ፣ ስሙን መጥቀስ አልፈልግም። እዛው ተገናኘን። ምንም አላልኩም። ማለት እሱ የፈለገውን ነው ያደረገው። እኔን ጥሎ ይሁን ወይም እንደዛ አስቦ ይሁን አላውቅም። ስለዚህ ያደረገውን ሰው ፕሬዚደንቱን ነው እኔ የወቀስኩትና ከዛ በኋላ ያው ሴቶች ብሔራዊ ቡድን ላይ አንዳንድ ጊዜ እኔ የራሴን አካሄድ ነበር የሚሄደው። ማለት አሰልጣኝ ሙሉ አሰልጣኝነት ኃላፊነት ከተሰጠኝ በራሴ መንገድ ነው የሚሄደው። ምክንያቱም የውጤቱ ተጠያቂ እኔ ነኝ። በሱ ብዙ ግጭቶች ነበሩ። Anyway successfully የሄድን ስለነበረ ከሴቶች ብሔራዊ ቡድን እስከ አፍሪካ ዋንጫ ስለሄድን።
ስኬታማ ጊዜ እሱ ነበር።
አዎ፣ በጣም በጣም ጥሩ ስራ የሰራሁበት፣ በጣም ውጤታማ የሆነ ጊዜ ያሳለፍኩበት ነው ማለት እችላለሁ። ችግሮችም ቢኖሩ ዝም ብሎ የማይመለከታቸው መሄጃ ሲደርስ የሚሯሯጡ ሰዎች፣ ወደ ሌላ አገር ልንሄድ ስንል እየሮጡ የሚመጡ ሰዎች የትም ያልነበሩ እዛው ታያለህ፣ ትጋጫለህ። ያው አንዳንድ ጊዜያችን ስልጣናቸውን ተጠቅመው ሊያስፈራሩ ይሞክራሉ። ግን እኔ እንደዛ አይነት አስተዳደግ አላደግኩም። በነፃነት ያደግኩ ሰው ነኝ። ጥሩ ቤተሰብ ያሳደገኝ ሰው ነኝ። በሽንጥ በምን መሄድ አልወድም። እንደሱ ብሄድ ይህኔ ሀብታም ነበርኩ። እዛ ስልጠና ውስጥም አልገባም ነበርና በእምነት የምኖር ሰው ነኝ። ብዙ ጊዜ ከክለብ ተባርሬም አላውቅም። For that matter ልንገርህ፣ እኔ ራሴ ለቅቄ ነው የምሄደው። ካልተመቸኝ፣ ውጤቱ ካላማረኝ፣ አሁን ቡና ራሴ ጥዬው ነው የሄድኩት። እንደማልችለው አወቅኩኝ። እንደማልችለው እዛ የነበሩት ትርምሶች አያቸው ስለነበሩ እዚህ ቦታ መስራት አልችልም ብዬ መልቀቂያ ጠይቄ ነው። ቸንቶ አለ፣ ወዲያው ነው ደብዳቤ ጻፉልኝ። አቶ ስንታየሁም አለ፣ በህይወት ያሉ ሰዎች ናቸው የምናገረው ያለሁት። ደደቢትም ኮረኔልን አልተመቸኝም ስራውን፣ ስለዚህ ልልቀቅ ብዬው ነው የወጣሁት። ሙገርም እንደዛ፣ እንዲያውም አንድ ቡድን ቀጥቶኛል ጥዬ ሄጄ የ2 ዓመት ኮንትራት እያለኝ አንድ ዓመት ሰርቼ መታራ ይመስለኛል 2,000 ብር ተቀጥቻለሁ። 2 ዓመት ኮንትራት አለ አታፈርስም ተባልኩኝ። እዛ በረሃ ውስጥ መኖር ስለማልፈልግ ገና አዲስ ልጅ ወልጄ ገና ጣዕሟን አላወቅኩም። ሚስቴም ብቻዋን ነች አዲስ አበባ። ስለዚህ አልሰራም ብዬ ጥዬ ነው የመጣሁትና በእምነት የምኖር ሰው ስለሆንኩ እኔ ናውጣ ያለኝ ኃላፊ እስካሁን አጋጥሞኝ አላቅም። ሁለተኛ ይሄ አሽከር መሆን አልወድም በተፈጥሮ። አሁንም ቢሆን የፈለገው ሰው ይምጣ የአሽከርነት ባህሪ ማሳየት አልፈልግም። እሱም ሰው እኔም ሰው ብዬ የማስብ ሰው ነኝ። በሙያው እሱም ሙያ ያለው እኔም ሙያ ያለኝ ብዬ የማስብ ሰው ነኝ። ይሄ ጉራ አይደለም፣ ማንም የሚያውቀው ሰው ነው። ሚዲያ ላይ ነው የምናገረው፣ ብዙ ሚሊዮን ሰው የሚያየው ላይ ነው የምናገረው ያለሁት። የምናገረውም ሰውም ለማጥቃት ብዬ አይደለም። አሁን ስለ ኢትዮጵያ ችግር ስለሚያገባኝ ነው የምናገረው ያለሁት እንጂ እገሌ እገሌን ለማጥቃት ብዬ አይደለም። አጥቅቼ የማገኘው ጥቅም ስለሌለኝ ያጠቁኝ ሰዎችም አጥቅቻቸው አላውቅም። አውቃለሁ ማን እንዳጠቃኝ፣ ማን መጥፎ ስራ ለመስራት እንደሚያስብ፣ እንዳሰበብኝ፣ እንዳረገብኝ አውቃለሁ። ብዙ ሰዎች አልፌያለሁ። እና በኢትዮጵያ እግር ኳስ አንደኛ ነፃና ለሕሊና የሚሰራ ሰው አይወዱም። እዛው አሽከር ሁነህ እዛው አብረህ ትበላለህ፣ አብረህ ትጠጣለህ፣ አብረህ ትውላለህ። ቆሎም ሳይቀር አብረህ እዛ ትቋደሳለህ። በቃ ህይወት እሱ ይሆናል። 30 40 ዓመት ውስጥ የሚኖሩ ሰዎች አሉ። በጣም እገረማለሁ። እኔ አሁን 3 4 ዓመት አለኝ እግር ኳስ ካየሁ። የኢትዮጵያ እግር ኳስ ምናልባት መቀሌ ሄጄ አምና አይቻለሁ። ይሄ መቀሌና የሲዳማ ቡና ነው። በቃ ከዛ ውጭ አይቼ አላውቅም። የአውሮፓውን ነው የምከታተለው ቤቴ ቁጭ ብዬ። እሱ ነው ውስጤ ምንድን ነው ስሙ የሚያደርግልኝ። ማለት እግር ኳስን ታያለህ፣ ፈጥረውት እንደነ ጋርዲዮላ አይነት ሰዎች በየቦታው የሄዱ ውጤት ሲሰሩ፣ ውጤታማ ሲሆኑ እንደሱ አይነት appreciate የማድረግ ምንድን ነው ስሙ አለኝ እና እዚህ አንዴ ብቅ ያለ ቡድን በነገታው የለም። So there is something፣ የሆነ ስህተት አለ ማለት ነው። ይህንን ማየት አልቻልንም። ዳኛ ምናምን እያልክ በየሚዲያው መናገር በጣም ያሳፍራል። አሰልጣኞቻችን ያቸው ከጨዋታ በኋላ የሚሰጡት፣ እነዛ አሰልጣኞች የሚሰጡት አስተያየትና የእኛ አስተያየት ስታይ ያኔ difference ኡን ታያለህ። እና
የእኛ ህግ አያስቀጣማ። እዛ እኮ ዳኛ ብትሳደብ ትቀጣለህ። እዚህ ዳኛ ብትናገርም በዘርም በምንም ቋንቋ ብትናገር አትቀጣም።
ደግ አረክ ነው የሚሉህ እንዴ ጓደኞቹ፣ የዳኛ ጓደኞች ደግ አረገ ነው የሚሉት። እና እኔም ራሴ እንደዛ ነበርኩ ብዬ ራሴን ነው የምወቅሰው። እነዛን የተናገሩትን አለ የምወቅሰው። እኔም እንደዚህ ል ነበር ማለት ነው። Because የዚህ አካባቢ የአካባቢ ፍጡር ነኝ እኔ፣ የዛ product ውጤት ነኝ እና product ነኝ። ምንድን ነው አሁን ሰው ማወቅ ያለበት፣ ህዝባችን ማወቅ ያለበት low በጣም የወረደ ደረጃ ውስጥ እንዳለ ነው እግር ኳሳችን ማየት ያለበት። አሁን ይባስ ተብሎ የፖለቲከኛ መጫወቻ ሆነዋል። ፖለቲከኞች የሚዘወሩት football ሆነዋል። ማለት ክለቦችን የፖለቲከኞች ናቸው። እዚህ ቦታ ሄደህ እንዳትጫወት፣ እዚህ ቦታ እንዳትመጣብኝ እንደዚህ የሚባባልበት ስርዓት ደርሰዋል። እግር ኳሱ እኔ ፖለቲከኛ አይደለሁም፣ ስለ እግር ኳስ ግን ያገባኛል። እንደዛ ሲባል በጣም ደሜ ይፈላል። የሀገሬ ጉዳይ ነው ደግሞ። ስለዚህ ስናገር ለአንዱ ደግፌ ለአንዱ ከመሰለው ይምሰለው፣ የራሱ ስሜት ነው። ነገር ግን እኔ በእግር ኳስ ውስጥ የተፈጠርኩ፣ የሰራሁ፣ ያገለገልኩ፣ አሁን ደግሞ የሚታየኝ ነገር እንዳለ አይቼ እየሰራሁ ያለሁ ሰው ነኝ። መፍትሄ ለማምጣት የምሮጥ ሰው ነኝ እና እንደዚህ ስንባባል ያሳፍረኛል። እኔ እግር ኳስ ሲደባደቡ ሳይ፣ በቀደም ዳኛ ተመቶ ሳይ አላባ ላይ፣ መድንና አላባ በሆነ ሚዲያ ላይ ነው ያየሁት። ዳኛ እንደዛ መቀጥቀጥ ማለት እንግዲህ ኢሰብአዊነት ነው። እንደዛ ተደርጎ አይቀጠቀጥም። የፈለገው ውጤት ያበላሽና ከዚህ በፊት happen አድርጎኝ ነበር። እስካሁን ታሳዝነኛለች። አንድ ወቅት ደሴ ላይ ያጋጥሞኝ ነበር እና ዳኛ ሲመታ አይቻለሁ፣ ቁሜ አይቻለሁ። እሰይ ነበር ያልኩት ያኔ። አሁን ግን ሁኜ ግን በጣም አፍራለሁ እንደዛ ማለት። እና አንድ ጊዜ ያጋጠመኝ ነገር ነው ማለት ነው። ሩጬ ሄጃለሁ፣ ግን እጄን አልሰነዘርኩም እስካሁን። ስለ እውነት ነው የምልህ፣ እኔ አልመታሁትም። የመቱት ሌሎች ናቸው። አውቃቸዋለሁ፣ ማን ማን እንደመታ አውቃለሁ። ሲመቱትም ደስ ብሎኝ ዝም ብዬ ቆም ነው ያልኩት፣ ማለት ውስጤ ነው ማለት። የዛኔ ያደረግኩት ነገርም ገና ጀማሪ አሰልጣኝ ስለነበርኩ አልተሰማኝም ነበር። አሁን ግን ያሳፍረኛል እንደዛ ማድረጌ። ማለት መገላገል ነበረብኝ። እዛ ውስጥ አሁን እድሜ ጨምሬ ሰክኜ ሳየው ማለቴ ነው። እና እግር ኳሳችን የኋላ ቀሮች መሰባሰቢያ ነው የሆነው። ኋላ ቀሮች የሚደባደብ ተጫዋች ኋላ ቀር ነው። ሰው ሰውን አይመታም። ሰው ሰውን እንደዛ መድፈር የለበትም። Brutal የሆነ ምንድን ነው ስሙ ማሳየት የለበትም የሚል እምነት አለኝ እና እግር ኳሱ የት ደረጃ እንዳለ ያሳያል። ደረጃው የወረደ መሆኑን የድብድብ እግር ኳስ መጫወት አልቻልንም ማለት ነው። ሀሳባችን በቃ ስሜታዊነት የነገሰበት፣ በግዴታ የማሸነፍ፣ ዳኞችም ራሳቸው ገና ታች ናቸው ያሉት። ለአንዱ አግዘው ለአንዱ ምን ሲሉ ይሄ ኋላቀርነት ነው። ሌላ ምንም ሚስጥር የለውም። እግር ኳስ የሰለጠኑ ሀገሮች ሲጫወቱት እያየን ነው። ሆን ብሎም ጠልፎ እንዴት እንደሚያደርግ እናያለን። አጨዋወቱን ለማበላሸት ካልሆነ በስተቀር ሰውን ለመጉዳት ብሎ አይሄድም። ሽንፈቷን ስለምትመር የግዴታ ፋውሎች መስራት አይቀርም። እንደዛ አይነት foul እንጂ ሰውን በቦክስ መምታት፣ ዳኛን መደብደብ ብቻ ኋላ ቀርነት ነው።
ምናልባት እስኪ ግንቦት ላይ የተካሄደ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ነበርና አብረሽ የትግራይ ክልል ለመወከል በይፋ ጠይቀሃል። እንግዲህ ወይ ፖለቲከኛ አልሆንክም ወይ አልተፈለክም አልታወቀም አይቻልም ተባልክ። አንተም እንዲሁም ይህን ቃል ነው የተጠቀምከው፣ ፖለቲከኛ ስላልሆንኩኝ የሚል ነገር አለው እና እንዴት አየኸው እስቲ?
አዎ፣ እዛ ፖለቲካ ማለት ከተመረጡት ተነስቼ ነው። በፊት ይመረጡ ከነበሩትም ከተመረጡትም እንደዛ አይነት የፖለቲካ ሰው ካልሆንክ እዛ መመረጥ አትችልም ማለት ነው ወይ? የእነሱ አባል ካልሆንክ ማለት፣ የእነሱ ስል የተወሰኑ ሰዎች circle ማለት ነው።
የተወሰኑ ሰዎች circle አባል ካልሆንክ አትመረጥም ማለት ነው። እና እኔ በአገሪቱ እግር ኳስ የሰራሁ፣ ችግሮችን ማቅ፣ መፍትሄ ማምጣት የምችል፣ መጠቆም የምችል፣ ማምጣቱን ሌላ ስራ ነው፣ መጠቆሙ ሌላ ስራ ነው። አሁን ጠቋሚም ነው የጠፋው። ችግሩ ይሄ ነው እና በዚህ እንፍታው ብሎ መጠቆም የሚችል፣ እኔ አውቀዋለሁ፣ ይገባኛል። መስራቱ እንዴት ይሰራል? ሌሎች ባለሙያዎችን አምጥተህ መስራት ትችላለህ። ጥናት ማካሄድ፣ አንተ ጠቋሚ ነህ። ስለ አውሮፓ ስለ ሙያዬ መናገር እችላለሁ። የአፍሪካ እግር ኳስ በ East Africa የበላይነት ያለመያዙ ያንገበግበኛል። At least በምስራቅ አፍሪካ የበላይ መሆን እንዴት ያቅተናል ብዬ አስባለሁ። At least በአፍሪካ ዋንጫ ውስጥ ተሳታፊ መሆን እንዴት ያቅተናል ብዬ ቆረቆራለሁ። ሁሉ ጊዜ ስተኛም ስነሳም ሁሉ ጊዜ ማለት ነው። ምክንያቱም ሙያዬ ነው፣ የለፋሁበት ነው፣ የደከምኩበት፣ ከልጅነቴ ጀምሮ የወደድኩት ስፖርት ነው። መውደድ ብቻ አይደለም፣ የለፋሁበት የደከምኩበት ነው። በሱ ነው ኑሮ የገፋሁት። ስለዚህ የሙያው ፍቅር አለኝ ብቻ አይደለም፣ የሰራሁበት ነው። ይሄ የሰራሁበት ስራን እንዲሻሻል፣ እንዲያድግ፣ አሸናፊ ነው ለማየት ጥረት ምኞት ስላለኝ ነበረ መግባት የፈለግኩት፣ እዛ ውስጥ ለመታገል ነበረ። ነገር ግን ማን ያስጠጋሃል? ያው እንደነሱ አይነት የመሳሰሉ ሰዎች ናቸው። እዛ አካባቢ ያሉት አይነት ሰዎች መሆን አለብን ማለት ነው ብዬ አሰብኩኝ እና እጄ ሳመለክት ያ ስሜት እኔ እምቢ ይሉኛል ብዬ አላሰብኩም ነበር እና በጣም ገረመኝ፣ በጣም አዘንኩኝ። Still አዝናለሁ። እንዴት ውክልና አጣለሁ? እዛ የለፋ ሰው፣ የደከመ ሰው፣ አሁን ደግሞ ልድከም እኔ ጥቅም አለው ብዬ አልገምትም። የስራ አስፈጻሚ መሆን ማለት ጊዜህን ማቃጠል፣ ድካም ነው፣ አሰልቺ ነው። አይ ነው፣ ግን እስቲ አንድ ነገር contribute ባረግ ከሚል ተነስቼ ነው እንጂ እዛ ጥቅም አገኛለሁ። ጊዜ ነው፣ ገንዘብህ ነው የምታጠፋው። ጊዜ ማለት ገንዘብ ነው። እዛ ትውላለህ፣ በስብሰባ ታመሻለህ እስከ እኩለ ሌሊት ድረስ፣ ውሳኔዎች ትወስናለህ፣ ብዙ ሰው ጋር ትጋጫለህ። ባላረከው ነገር እነዚህ እኮ ናቸው እንዲህ ያደረጉት ትባላለህ። እና እዛ risk ውስጥ ለመግባት ነበር ያሰብኩት። እኔ ከኔ የሚበልጡ ሰዎች to the extent አንድ ልንገርህ፣ አቶ ማነው ኮሎኔል አወል ጠርቼ ልትመረጥ ትፈልጋለህ ወይ? አንተ ብትገባ ይሻላል ከኔ ተባባልን። አይ እኔ አልፈልግም አለኝ። አይ አልፈልግም ሲለኝ እኔ ሄድኩኝ። ለካ እዛ ደግሞ ኮሎኔል አወልን ነው የሚፈልጉት። ስለዚህ እሱን አስገደዱት እንጂ አስቦ አልነበረም። ምክንያቱም ከኔ ጋር ተነጋግረናል እና አይ አንተ ከገባህ ችግር የለኝም፣ ምክንያቱም team ፈጥሮ ለውጤት ያበቃ ሰው ነው። ያቺ ብቻ ትበቃዋለች። በእኔ contribution በጣም በዛች አደንቀዋለሁ እና እሱ ይሻላል at least ሰርቶ አሳይቷል ብዬ ተቀበልኩኝ። ከዛ በፊት ግን ተቀብዬ አላውቅም። ከዛ በፊት አይመጥኑም፣ ለዛም የሆኑ ሰዎችም አይደሉም። ምክንያቱም አይችሉትም፣ ሙያቸው ስላልሆነ ነው። ሌላ ነገር አይደለም። ሰው መሆናቸው ብቻ አይደለም የምቃወማቸው፣ የሙያው ሰዎች አይደሉም፣ አይችሉትም። ስለማይችሉት ባይገቡ ይመረጣል ብዬ አሁን ብቻ አይደለም፣ ድሮም ድሮም የነበሩትን እቃወማቸው ነበር። አንዱ እንዲያውም አስቀጥቶኛል 3 ወር ምንም ባላረኩት በዛች ስለተቃወምኩት የትግራይ ስፖርት ምክር ቤት ላይ ተነስቼ ይሄ ሰውዬ አግባብ አይደለም የምትመርጡት ብዬ፣ አጋጣሚ አቶ ገብሩ አስራት ነበር የሚመራው ስብሰባውን። እኔ ሽንጤን ገትሬ ተከራከርኩኝ። ይቺ ተነገረችው እዚህ ምክንያት ዳኛ ሰድበሃል ነው ምናምን ተብዬ 3 ወር እኔና ስዩም አባተ በአንድ ቀን ነው የተቀጣ ነው። ከዛ በሬዲዮ በደንብ ስሜን ለማጥፋት እንዲህ አድርጎ እንዲህ አድርጎ ተብሎ በሬዲዮ ተነገረ በደንብ በቃ በዜና፣ እንደ ዘመኑ ሰበር ዜና ባይባልም። እና እኔ ማለት እውነት እፈልጋለሁ፣ ሀቅ ስለምፈልግ ነው። ሰዎች ጠልቼ አይደለም። እስከዛ ደረጃ ታግያለሁ፣ ጉና እያለሁ ማለት ነው። ጉና እያለሁ አመራሩ ትክክል አልነበረም እያልኩ እታገል ነበር እና ብዙ ሰዎች አይረዱኝም። ዝም ብዬ ነገረኛ ነገር መስዬ ነው የምታያቸው። ግን ነገር አልወድም for that matter፣ ሀቅ ግን ማለፍ አልፈልግም። እና እግር ኳሱ ደግሞ ያጣው እሱ ነው፣ ሀቅ ነው ያጣው። በሀቅ የሚያገለግል ሰው ሀቅ፣ ምክንያቱም ሁሉ ጊዜ ብታይ የሞቅ ሞቅ ነው። በቃ ዝም ብሎ football ኡ የሞቅ ሞቅ ነው። እንዲህ ተሰርቶ እንዲህ ተደርጎ ውጤት ይመጣል ተብሎ የሚታሰብበት አይደለም። ደጋፊውም እንደዛ ነው። ሞቅ ሞቅ ነው ዝም ብሎ ልክ ውጤት ሲያጣ ጎል ሲገባብን እኮ ጭጭ ነው የሚለው የኢትዮጵያ ደጋፊ አይደል? አውሮፓ ግን ይጨፍራል። ጎል ሲገባበት ልጆችን ያነሳሳል። ሚስጥሩን እኛ የገባን አይመስለኝም። እና ደጋፊዎችም እኔ ቅር ይለኛል በጣም ልክ ጎል ሲገባብን ዝም ይላል። በቃ መደገፉን ትቶ በቃ መሳደብ ይጀምራል። ይሄ 7 ቁጥር አየረው አንተ ምናምን ይላል። እና football ኡም ራሱ የሞቅ ሞቅ ነው። ማነው ደጋፊው ራሱ የሞቅ ሞቅ ነው። እና ያኮርፋሉ ደግሞ እንዲህ ስትናገራቸው እውነት አይወዱም። አጋጥሞኛል። አሁን ደጋፊዎችን ተችቼ እዛ መቀሌ ሄጄ በቴሌቪዥን ቅር ያላቸው ሰዎች መጥተው ነገሩኝ። ደግነቱ እዛ ይነግሩሃል። ከኔ በላይ እንግዲህ እግር ኳስን አታውቁትም፣ እኔን ስሙኝ አልኳቸው። እነሱም ጠጣሉ።
ጸጥ አሉ።
አዎ።
አንድ ታሪክ ሰማሁ። ወንድምህ ጄኔራል አበበ ሲታሰሩ ወይ ደግሞ ከስራ ሲታሰሩ ሳይሆን ከስራ ሲሰናበቱ ጉና ይዘህ ወረደ እና አሰልጣኝ አብርሃም ለምን ወንድሜ ወረደ ብሎ ታሰረ ብሎ ነው አኩርፎ ነው የሚል ነገር መጣ ተባለ እና እውነት ነው እሱ ነገር እስቲ?
አኩርፎ ነው አሉ። ትክክል በደንብ። እና ጉና የወረደው እኔ አውቀዋለሁ፣ የራሴ ድክመት ነው። 93 ላይ መብራት ኃይል ሁለቱን ዋንጫ ሊወስድ ሆነ፣ ወሰደ። እንዲያውም ጋሻ ሀጎስ የነበረ ጊዜ ነው። መብራት ኃይል ዘመናቸው ነበር ያን ጊዜ። ጥሩ ጥሩ ልጆች እነ አፈወርቅ እነ እርዳኖስ የነበሩበት team ነው፣ እነ አንዋር። ያ team ቡድኔ ነው የሚመስለኝ። ጉና ሁኜ የእነሱን ስልጠና ከእነሱ በኋላ training ስለምናደርግ ሜዳ ፈቅደውልን ነበር። ብዙ አግዘውናል። መቼም መብራት ኃይል ከአመራሩ ጀምሮ ለጉና እና ስልጠናቸውን አይ ነበር እና ያስቀኑኝ ነበር። ከነሱ 6 ሰዓት ጨርሶ እኛ 7 ሰዓት አካባቢ ነው የምንጀምረው training ኡ እና ቀድሜ 4 ሰዓት ሄጄ ነው training የማየው የነሱ እና በደንብ ብዙ ነገር ተምሬበታለሁ ከነሱ ስልጠና ከአቶ ሀጎስ። እንዲያውም የመጀመሪያ አዲስ አበባ መጥተን ስንጫወት ጉና ለፕሪሚየር ሊግ ሱፐር ሊግ የሚባል ነበር አልፈን 7-1 ነው ያሸነፉን። አልቻልናቸውም። በኋላ ልጆቼን ሰብስቤ ጉናዎችን ገነት ሆቴል ሄደን በምን በለጡን ስላቸው አይቆሙም አሉኝ። እውነቱ ነው፣ እውነታቸው ነው። አንዱ ያዝኩት እሱ ነው። Mobility ያቸው high ነው በጣም ሲንቀሳቀሱ አታያቸውም፣ አትይዛቸውም። ይችን ነው ያደረጉን ብዬ እነ ዳንኤል ፀሐዬ ናቸው፣ እነ ሚካኤል፣ እነ የማነ፣ እነ እስጢፋኖስ ገና ጀማሪዎች ነበሩ። ማለት ከፍተኛ ውድድር አይተው አያውቁም። ከክልል ወጥተን በሳምንቱ እኩል ወጣን። ያችን የሚበልጡንን ነገር እንዴት እንቀርፋታለን ብለን ሳምንት ሙሉ ስንሰራ ነበር እና ያላቅማቸው ሮጡ ልጆች። እኩል ወጣን፣ ግን ተዘረሩ ልጆች። ከአቅማቸው በላይ እልህ ይዟቸው ነው የሰሩት እና ጋሻ ሀጎስን ነገርኩት። በጣም ተደስቶ አቀፈኝ። በዚህ ተበለጥን፣ የተበለጥነው በዚህ ስለሆነ ይችን እንስራ ተባብለን ሰራን አልኩት እና ያ ቡድን ጥሩ ነበረ እና የአፍሪካ ክለቦች ሻምፒዮና መብራት ኃይል አንደኛ ሆነ። አሸንፈን 2-1፣ ግን በሁለት ምንድነው እሱ መሳተፍ ስለማይችል ሁለተኛ የሆነው እኛ ስለነበር ጥሎ ማለፉ ላይ እኛ ተሳተፍን። የመጀመሪያው ግጥሚያ ከዛንዚባር ፖሊስ ነበረ የደረሰን። ይህንን የአፍሪካ ዋንጫ ለመጀመሪያ ጊዜ ነው ከትግራይ የመጀመሪያ ቡድን ነው ጉና ማለፉ ሲታወቅ አለቆቼ international ውድድር ስለሆነ ልምድ ያላቸው ተጫዋች አሰባስቡ አሉኝ። እዛ ትልቅ ስህተት ፈጸምኩኝ እኔ። እሺ አልኩኝ። No ማለት ነበረብኝ። የያዝኩትን ቡድን ይዤ መሄድ ነበረብኝ። ብዙ አዳዲስ ተጫዋቾች አስገባሁ። ጀማሪ አሰልጣኝም ለትልልቅ ውድድርም ስለነበርኩ ብዙ አልገባኝም ነበር። የሰው ለውጥ ያን ያህል difference ያመጣል ብዬ አልገባኝም ነበር። ስለ እውነት ነው የምነግርህ። እና first አንደኛ ዙር ሶስተኛ ሆነን ጨርሰን ሁለተኛው ዙር ላይ ብዙ ጨዋታዎች እኩል ወጣን። ያ international ውድድር ደግሞ በመሀል ተሸንፈን ወጣን። ልምድ የለም እንግዲህ ያ ቡድን በዛ አመት ወረደ። ከዛ ብዙ ወዳጆች ነበሩኝ፣ የስፖርት ኃላፊዎች እኔን ማጥቃት የሚፈልጉ፣ ምክንያቱም ስለምናገራቸው አገኘ ነው ብለው አብርሃም ሆን ብሎ ነው። ያኔ የህወሀት ክፍፍል ነበር። ወንድሜም ያው በዛን አመት ወጣ።
አየር ኃይል ነበር የሚሰራው፣ አየር ኃይል ዋና አዛዥ ነበር። እዛ መቀሌ የነበሩት ወዳጆች የምልህ በጣም ሊያጠቁኝ የሚፈልጉ ወዳጆች ናቸው። ይህንን ለክልሉ ፕሬዚደንት ነው ያቀረቡት። ሆን ብሎ ነው ያወረደው ብሎ አኩርፎ ነው። እኔ ስልጣን ላይ ወጥቶም ጥቅሙ ምን እንደሆነ አላውቀውም። ምን ያህል ተጠቀምኩ? እሱ ባለስልጣን ሆኖ እኔ የተጠቀምኩት ነገር የለኝም። ተራ አሰልጣኝ ነው የነበርኩት። ስለዚህ የእሱ ጥቅም እኔ 17 ዓመት ተለይቸው በልጅነቱ ሲሄድ የሸኘሁት እኔ ነኝ። ሲመለስም የተቀበልኩት እኔ ነኝ። አዲስ አበባ የመጀመሪያ ያገኘሁት እኔ ነኝ። ግንቦት 20 ሲሄድም 68 ዓመተ ምህረት የሸኘሁት በረሃ መሄዱን አላውቅም፣ ግን ሸኘሁት። አጋጣሚ እሱና ዘርአይ አስጎደም በአንድ ቀን የወጡት እና ሸኝቻቸዋለሁ። እኔ ብር አንዳንድ ብር ሰጥቶኛል፣ ትዝ ይለኛል፣ የወጪ ብለው፣ ግን ወደ በረሃ እየሄዱ ነው አላውቅም። እና እንደዛ ብለው ለአቶ ጸጋይ በርሄ ነው የተነገራቸው። እንደዛ ከወንድሜ ጋር የቀረበ ወዳጅነት ነበራቸው። እንዲያውም እየመጣ ይጠይቀው ነበር። ሌሎቹ ፊታቸው ሲያዞርበት ወንድሜ እሱ ቤቱ ድረስ እየመጣ ይጠይቀው ነበር፣ ከወጣ በኋላ ማለት ነው። ለእኔም እሱ ነው። ጸጋይ በጣም ቅን ሰው ነው። ጸጋይ የክልሉ አስተዳዳሪ የነበረው ማለት ነው። እና እንዲህ አይነት ተግባር የላቸውም፣ ያ ቤተሰብ እኔ ያውቀዋለሁ ብሎ ነው የመለሰላቸው። እኔ በኋላ ነው የሰማሁት እንደዛ መባሉን። ምክንያቱም እዛ መኖር እንደሌለብኝ ወሰንኩና እሳት ውስጥ ነው የገባሁት። ኢትዮጵያ ቡና አውቃለሁ ከባድ መሆኑን እያወቅኩ ነው የገባሁት ከዛ ለመላቀቅ ስል። ነገር ግን አንድ አመት ይህን ቡድን አውጥቼ እንደገና መልሼ ሳላድርገው ከዚች አልወጣም ብዬ እንደገና መለስኩት በአንድ አመት። ያኔ እንዲያውም ጠንካራ ቡድኖች መከላከያ ነበር፣ ሱፐር ሊግ ላይ ወንጂ ነበር። ይሄ አሁን ነው የማወጣው ያለሁት። በቀደም የሆነ ቦታ ነው የተናገርኩትና ለእግር ኳስ የከፈልኩት ብዙ ነገር አለኝ። ብዙ ምንድነው ስሙ አለኝ። ዝም ብለው ሊያጠቁኝ የፈለጉ ሰዎች፣ ቡድን እንዲወርድ even ያደረጉ ሰዎች አሉ። እርግጠኛ አይደለሁም ግን ሰምቻለሁ። በጣም እታገላቸው ስለነበረ ነው። አይወክሉንም እነዚህ እላቸው የነበሩ ሰዎች ናቸው። ጨዋታ እንዲደገም ያደረጉ ሰዎች ነበሩ። ቡናን ስለሚደግፉ እኛ በቡና እንድንሸነፍ ተፈልጎ አጋጣሚ አውሮፕላን ፕሮግራም ተሰረዘ መቀሌ፣ ያ ቡድን ቀረ። ፎርፌ ማግኘት እያለብን ፎርፌ እንዳናገኝ አዲስ አበባ አምጥተው አጫወቱን በትዕዛዝ። የእኛ ሀገር ሰዎች ናቸው፣ የትግራይ ሰዎች ናቸው እንደዛ ያደረጉት። ቡናና ጊዮርጊስ ጊዮርጊስ ይበልጠዋል ከሚል ተነስተው ነው። እና ትዝ ይለኛል ሞክሬ አሸበር ነበር እየነገርኩት ነበር coach የቡና ሌሎቹም ነበሩ። እዚህ ፌዴሬሽን ውስጥ የነበሩ የእኛ ሀገር ሰዎች ናቸው እንደዛ ያደረጉት። በጣም ነው የማውቀው፣ መጽሐፌ ላይም ጠቅሼዋለሁ። እና እኛ ምን አገባን በጊዮርጊስና በቡና፣ እኛም ራሳችን ተወዳዳሪ ነን ብዬ የተከራከርኩበት ጊዜ ነበርና ይሄ እግር ኳስ በእንደዚህ መንፈስ የሄደ እግር ኳስ የትም አይደርስም። ብዙ ያየሁትም ለዛ ነው። እና ላነሳ የፈለግኩትም አንተም ያው ይሄ ነገር ቢነሳ መማሪያ እንዲሆን ሰዎችን ለመውቀስ ሳይሆን ቢማርበት፣ እነዚህ አሁን ያሉት አመራሮች እዚህ ነገር ውስጥ እንዳይገቡ፣ በሀቅና ሀቅ ነው football የሚያድገው።
ምናልባት መጽሐፉ ቅድም እያወራህ ነበርና በጣም በደፋር ቋንቋ የተሞላ ጠንካራ ጠንካራ ቃሎች ያሉበት ነውና መጽሐፉ ከወጣ በኋላ ያገኘኸው ምላሽ ምንድን ነው? እዛ መጽሐፍ ውስጥ የተነካኩ ብዙ ነገሮች አሉና እነሱ ዝም አሉ።
አንደኛ ባህሪዬን ያውቃሉ፣ አይናገሩኝም። እዛ ላይ የተጠቀሱት ሰዎች ስራቸው ነው። አልዋሸውም፣ አላጋነንኩትም። ያደረጉትን ነው የጻፍኩት። ይችን ከመጻፍ ደግሞ የሚያግደኝ ሰው የለም። መሳሪያ ይዞ መጥቶ ቢያስፈራራኝም ያው ነው እንግዲህ እግዚአብሔር የሰጠህ እድሜ ታጣውም። ሁለተኛ እግዚአብሔር የሰጠህ እንጀራ ማንም አይከለክልህም።
ከዛ ውጪ በእምነት መስራትን የመሰለ ጸጋ የለም። ትከበርበታለህ ካለፈ በኋላ። ለጊዜው ልትንገራገጭ ትችላለህ። ካለፈ በኋላ ግን አስተዳደጌ ነው ብያለሁ ቅድም። ይሄ አሁን ዝም ብዬ ሰዎችን ላጥቃ ጊዜ ያገኘሁ ብዬ ሌላ ሰው ልንካ ብዬ አይደለም። በምትኖርባት ያቺ በተሰጠች እድሜ ሀገር የምትወድ ከሆነ ለሀገር የሚጠቅም ስራ ሰርተህ፣ እኔ እግር ኳስ ስለሆነ ሊሆን ይችላል። በምንም አይነት ግን ለሀገሬ አንድ ጊዜ ጎጃም ብቸና መምህር ነበርኩኝና አንድ ዳይሬክተር፣ የትምህርት ቤት የማስተምርበት ዳይሬክተር፣ እኔ ዲፕሎማ ነው ያለኝ ገና 9ና 10 ነው የማስተምረው፣ 8፣ 9፣ 10፣ 12ኛ ክፍል history ያስተምራለኝ በ minor ኤ imagine። አይ አልችልም፣ ይሄ ከአቅሜ በላይ ነው፣ እኔ 12ኞቹን ለማትሪክ ለማዘጋጀት አልችልም አልኩት። ኋላ ያኔ የፖለቲካ ነበር፣ 72 ዓመተ ምህረት ነው። ያኔ ማሌሪድ ምናምን የሚባሉ ድርጅቶች ነበሩ፣ ኢሰፓኮ ምናምን ጫት ምናምን የሚባሉ ነበሩና እኔ አባል አይደለሁም የማናቸውም ፖለቲካ for that matter አልወድም። ማለት ፖለቲከኛ መሆን አልችልም። በቃ የተሰጠኝ ጸጋ ስፖርት ነው፣ መምህርነት ነው። በቃ ማስተማር እወዳለሁ። ለዚህም ነው በየሚዲያው እየቀረብኩ ብዙ የምናገረው። ዝም ብዬ ስለቻልኩት ብቻ ሳይሆን ውስጤ ስላለ ነው። ከዛ ዳይሬክተሩ እምቢ አለ። ተማሪዎችን እንዴ እኔ መድቦኛል፣ እኔ ግን አላዘጋጃችሁም፣ አውቆ ነው የሚያጋጨን ያለው ብዬ ተማሪዎቹ ከኔ ጋር ኳስ ሲጫወቱ ነበር። የክለቤ ቡድን አባላት ናቸው ብዙዎቹ። ጋሼ ዝም ብለህ ግባን ይህ ሰውዬ ያጠቃሃል አሉኝ። የባሰ እልህ የያዘኝ አላስተምርም አልኩት። ከዛ አንድ ሁለት ገጽ ደብዳቤ ጽፎ ሰጠኝ። ሳየው ዝም ብሎ ስድብ ነው። ማስተማር እምቢ ብሎ እንደዚህ ነው የገሌ ድርጅት አባል ነው አለኝ። እንዲያውም ጀብሃ ነው ያለኝ ትግሬ ስለሆነ ብሎ። ጀብሃ እንግዲህ ኤርትራ ውስጥ ነው ያለው፣ እኔ ትግራይ ውስጥ ነው ያለሁት። እንዴ ሳኩኝ። መጀመሪያ ሳያውቅ ዝም ብሎ ሊዋረድ ነው ይሄ ሰውዬ ብዬ ሄድኩኝና ለምን እንደዚህ ትጽፋለህ አልኩት። ዳይሬክተር ነው ያኔ 20 ዓመት ወይ 21 ዓመት ነው የሚሆነኝ እድሜ፣ ኧረ 19 20 እንዴ መምህር ሆኛለሁ በዛን ሰዓት ወጣት ነኝ። ሄጄ ፊቱ ቅድድድ አድርጌ ፊቱ ላይ ጣልኩበት ደብዳቤውን። ከዛ በኋላ ሄዶ ከሰሰኝ፣ እንደዚህ የጀብሃ አባል ነው ምናምን ብሎ። አስተዳደር ሄጄ ተጠራሁኝ። ምን አልክ አሉኝ። እንደዚህ አሉኝ እና ሰደበኝ እንደዚህ ብሎ ጀብሃ ብሎ። ከሰዋለህ ወይ ብለው ጠየቁኝ። አይ እኔ አልከስም፣ ብቻ የያዘዘኝ ነገር አላደርግም። ትምህርት ቤቶች ጽሕፈት ቤት የአውራጃው የብቸና አውራጃ ትምህርት ቤቶች ጽሕፈት ቤት ነው። አቶ ስርሳኝ የሚባል ነበር። ከዳይሬክተሩ ጋር ጸብ ነው። ሌሎችም ካድሬዎች ነበሩ። የዛን ጊዜ የኢሰፓኮ ካድሬዎች ጠየቁኝ። አልከስም አልኩ። እንዲህ ብሎ እኮ ሰድቦሃል ብሎ እስር ቤት ድረስ አስገቡት። ለካ በድርጅት ይለያዩ ስለነበር የዛ ሽኩቻ ውጤት ነው። እኔን ተጨማሪ አድርገው እኔ አልከስም ብዬ ዝም ብዬ ሄድኩኝ። ምንም እዛው ነው የመለስኩት። ማለት ከውስጤ ምንም ነገር አልነበረኝም። መጨረሻ አሰሩት። ወደ 3 ወር ታሰረ። እዛው የራሳቸው ሽኩቻ ነው፣ ግን እኔ እንደ ምክንያት ሊያደርጉ ሞክረው ነበርና እስር ቤት ሄጄም ጠየቅኩት። ባለቤቱ በጣም ነው የምትወደኝ የነበረው እንደዛ በማድረግ። ዘበኛው አቶ ሞክሪያ ይባላሉ። የበላይ ዘለቀ ሁለተኛ ደረጃ ትምህርት ቤት የብቸና ዘበኛ ናቸው። ጋሽ ሞክሪያ ማለት ለእኔ አባቴ ናቸው። ትንሽ ስለሆንክ ተጠንቀቅ፣ እንደዚህ አትናገር ምናምን እያሉ ይመክሩኝ ነበር። ትልቅ ናቸው፣ ሽማግሌ ናቸው እና እንደ አባቴ ነበር የማያቸው እና እንደዛ አይነት ሁሉ አጋጥሞኛል እና እዚህ ፖለቲካ ውስጥ ብዙ ተሳትፎ አላረኩም። ነገር ግን አሁንም ቢሆን ራሴ ውስጤ ያለ ነገር አለኝ። ፖለቲካ ላይ የምደግፈው የማልደግፈው ነገሮች አሉ። ዝም ብዬ ተቀጥላ ሁኜ ግን መሄድ አልወድም። ሰው ተቀጥላ አስቤ አስተንትኜ የማደርጋቸው ነገሮች ካልሆኑ ተቀጥላ ሆኖ መሄድ አልችልም እና ያኔ እንደዛ ስባል በቃ ተስፋ ቆረጥኩ። ከዛ በኋላ እግር ኳስ ውስጥ እዛ አካባቢ መስራት የለብኝም ሰዎች ያጠቁኛል የሚል ተውኩት፣ ወጣሁ። በቃ ወደ ቡና ገባሁ።
መጽሐፉስ?
መጽሐፉ ያው የመጽሐፍ የማንበብ የመጽሐፍ ባህሉን ያገኘሁት ከወንድሞቼ ነው። አንድ ታላቅ የጀነራል ታላቅ አለ፣ የጀነራልም ታናሽ ያለች ዶክተር ትንሾቹም ሁላችንም ከእነሱ ነው የተማርነው። እነሱ አንባቢዎች ናቸው፣ ተማሪዎች ናቸው። ዩኒቨርሲቲ join አድርገው ያንን አቋርጠው ወደ በረሃ የገቡ ሰዎች ናቸው። አባታችን ለራሱ አልተማረም፣ እናታችን ለራሱ አልተማረችም። ግን ትምህርት ቤት እንድንውል ይገፋፉን ስለነበር ብዙ መጽሐፍት አንብቤያለሁ ድሮ፣ የነ ብርሃኑ ዘሪሁን፣ የነ አቤ ጉበኛ። ትግርኛ አልነበረም ያኔ፣ አማርኛ ነው የምንማረውም። አማርኛም ያወቅኩት በደንብ የቻልኩት ለዛ ነው። ከስር ጀምሮ በአማርኛ ነው የተማርኩት። ትግርኛ አሁን ካደግኩ በኋላ ነው የለመድኩት። እና መጽሐፉ ላይ ያንን በነጻነት የመጻፍ ባህሉም ያዳበርኩት ከዛ ቤተሰብ ውስጥ ነው። የቤተሰባችን በነጻነት የመኖር፣ በነጻነት የመንቀሳቀስ፣ በነጻነት የፈለግከውን የመደገፍ የመቃወም ባህል አለን ቤታችን። አስተምረውናል እና ያስተምረውኛል። እነሱ ናቸው ከእናት ከአባቴ በላይ እንደ አባት እናት ሆነው ያስተማሩኝ እነዚህ ወንድሞቼ የምልህ ወንድሞቼ እህቶቼ በጣም አሁንም ጥሩ ድጋፍ ያደርጉልሃል፣ ብዙ ነገር ይደግፉሃል፣ ብዙ ነገር ያስተምሩሃል። ያንን መጽሐፍ በእነሱ ምንድን ነው ስጽፍ ሁሉ ያበረታቱኛል። አሁንም መጽሐፉ ላይ ብዙ ነገር ተናግሬያለሁ። አንድ ሰው ግን እንደዚህ ብሎ የተናገረኝ የለም። ውሸት አልጻፍኩማ። ውሸት ቢሆን ኖሮ ለምን ሊሉኝ ይችላሉ። እውነት ግን ያው ሕሊናቸው ውስጣቸው ስለሚያውቅ እንዲህ ያለኝ ሰው አልነበረም። ይልቁንስ አስፍተህ መጻፍ ትችል ነበር፣ ለምን አላማከርከንም የሚሉ ሰዎች አግኝቻለሁ። ከዚህ የበለጠ ጠንካራ ሆኖ እንዲወጣ ይቻል ነበር ያሉኝ ሰዎች ነበሩ። ወደፊቱ ጽፋለሁ፣ አይቀርም።
Okay።
ይህ አሁን ማወራው ጽፈዋለሁ፣ እዛ ውስጥ ያልተካተተ ማለት ነው። በኢትዮጵያ እግር ኳስ ችግሮችና መፍትሄዎች ዙሪያ ለመጻፍ ጉጉቱ አለኝ። አሁን ትንሽ ወደ ሌላ ስራ እያማተርኩኝ ስለሆነ
ወዴት? አዲስ ዜና የሚሆነው እንግዲህ እሱ ነው። ወደ ሌላ ስራ ስትል
ይሄ አካዳሚ ስራ በደንብ አጠናክሬ መቀጠል እፈልጋለሁ። አንዳንድ ኢንቨስትመንት ስፖርቱ ላይ ነው invest ማድረግም እፈልጋለሁ። ያ ስል ግን በጣም ሀብታም እንዳልመስልህ፣ ብር የለኝም፣ ሀሳብ አለኝ። ሀሳብ በጣም አለኝ። እግር ኳስ ውስጥ እንዴት እንደሚያድግ እንዴት እንደሚሰራ ሀሳብ አለኝ። አንዱ የጠቀመኝ ብዙ አገር አይቻለሁ። ውጭ ሀገር ያየሁትን ነገር እዚህ መተግበር እፈልጋለሁ። አንድ ነገር እሱ ነው። ቡድን ይዤ ሄጄ ደቡብ አፍሪካ ብሔራዊ ቡድኑን ይዤ ሄጄ የማየው አካዳሚ ነው፣ የማየው የስፖርት ኢንቨስትመንቶች ላይ ነው ሄጄ የምጎበኛቸው። እንደሌላው ሰው ወደ ሱቅ ዘልዬ አልሄድም። አካዳሚዎችን ነው ስፈልግ የምውለው እና እንደሱ አይነት ስራዎችን መስራት እፈልጋለሁ። አንድ አሁን አልነግርህም፣ አንድ የጀመርኩት ስራ አለ፣ ሌላ ቀን እነግርሃለሁ ከተሳካ በኋላ። በተረፈ የመጻፉ ባህል አይቀርም። ጠንካራ ጽሁፍ እጽፋለሁ። ከዛ በኋላ ያው መንግስት ነው ለምንድን ነው የሁሉ የምታወጣው ልለው ነው፣ መንግስትን ልጠይቀው ነው። ይህ ሁሉ ሚሊዮን ቢሊዮን ነው የሚወጣው by the way፣ በእግር ኳስ ወደ 1 ቢሊዮን ብር ይወጣል በአመት በአመት ነው። ለምን ውጤት የለውም ብሎ ለምን አይጠይቅም? ፊፋ አይቆጣውም። እንደዚህ ብሎ ከጠየቀ ፊፋ እንዲያውም ያደንቀዋል። እግር ኳስን promote ለማድረግ ነው ጥያቄው እንጂ ስራው ውስጥ ልግባ አላለም መንግስት። ስለዚህ መንግስትን ነው የምጠይቀው ከዚህ በኋላ፣ ለምንድን ነው ዝም ያላችሁት? እንደዚህ ሲጨማለቅ የሀገር ገጽታ ነው የሚበላሸው ለማለት እፈልጋለሁ። ለስፖርት ሚኒስተሩ በተለይ ይሄ ነገር ለምን እንደማይገቡበት አይገባኝም። እና ፊፋ እንደዚህ አይነት ነገር አይቆጣም። ፊፋ የሚቆጣው እኛ እንምራ ካሉ ነው። ህዝብ ያልመረጣቸው አካላት ሲገቡ ነው። ክለቦች ያልመረጧቸው፣ የስፖርት ቤተሰብ ያልመረጣቸው አካላት ሲገቡ ነው የሚቆጣው ፊፋ እንጂ በቁጥጥር በምን እንድታገዛቸው ይፈልጋሉ። መንግስታት እንዲገቡ ይፈልጋሉ። አንዴ ብላተር እዚህ መጥቶ ሸራተን ሆቴል የተናገረው ካለ መንግስት ፊፋ ትርጉም የለውም ነው ያለው። የኛ የእግር ኳስ መሪዎች ግን መንግስት እንዳይገባ እያሉ ይከሳሉ። ካለ መንግስት የትም ሀገርም ምንም መስራት አትችልም። ፊፋ ራሱ አልፈልግም ካሉት እነዛ ሁሉ ሀገሮች እኮ አገር የለውም እኮ ፊፋ። አገሮች፣ የአፍሪካ ሀገሮች ተመካክረው ፊፋን አናቅህም ቢሉት እኮ የለም። እሱ እናቅሃለን ሲሉት ነው የሚወደው አይደለ? እንግዲያው ነገሩ እየተበላሸ ነው እና እዚህ እናስተካክላለን ካሉት ከእናንተ ጋር ሁኜ ላስተካክል ነው የሚለው እንጂ አይቆጣቸውም። እዚህ ግን ፍርሃት አለ። ያኔ ከተቀጣን ጀምሮ መንግስት ይፈራል። ለምን ይፈራል? የራሱ ገንዘብ ነው የሚያወጣው ያለው። ያውም ከየከተማው አስተዳደሮች እየተነጠቀ የሚወጣ ብር ነው። ልጆች ህጻናት አልተጠቀሙበትም። ዘራፊ ነው እየተጠቀመበት ያለው። ወጣቶች አልተጠቀሙበትም። For that matter ማሊያ ኳስ አጥቶ ነው የሚለምኑት ያሉት በየመንገዱ። ለእነሱ የሚያስብ እግር ኳስ መፍጠር ነው መንግስት አሁን ማሰብ ያለበት። ለእነዛ ልጆች ከ10 ዓመት በኋላ ያስደስቱታል። ከ10 ዓመት በኋላ ይህን ህዝብ ያስጨፍሩታል። የዓለም ቁንጮ ይሆናሉ። በ100 ሚሊዮን ዶላር የሚሸጥ ተጫዋች እናገኛለን። ላጎሩ ይሆናል እሱ። መንግስትም ገቢ ያገኛል። ከዚያ እኮ 100 ሚሊዮን ዶላር እኮ በእኛ ስንት ማለት ነው? 1 ቢሊዮን ማለት ነው። Almost ወደ 3 ቢሊዮን ማለት ነው። በ30 ስናባዛው ከዛ ቀረጥ ያገኛል መንግስት ከተጫዋቾች። እነ ብራዚል በዛለን እንደሚጠቀሙት፣ እነ ጋናም ይጠቀማሉ፣ እነ ኮትዲቯርም ይጠቀማሉ። ወጣቶቹ መጥተው እዚህ አካዳሚ ያቋቁማሉ። ትልልቅ አካዳሚ ከታወቁ በኋላ እነዛ የአውሮፓ አካዳሚዎች እዚህ መጥተው ይሰራሉ። እነሱን ተከትለው ይመጣል። እንደዚህ አይነት ተጫዋች መውጣት እንደ ድሮግባ የመሰለ ተጫዋች ብሎ እና አስፓየር አካዳሚ ኮትዲቯር አሉ፣ ጋና አሉ፣ ናይጄሪያ አሉ። ስለዚህ ይህን አስተሳሰብ እንድንይዝ ነው እኔ የምናገረው ያለሁት እና በድፍረት የምናገረውም ለዚህ ነው። ምንም እሆናለሁ ብዬ አልገምትም። እዛ ፌዴሬሽን አካባቢ ስልጣን አጣለሁ አውቃለሁ። ከዛ ውጭ ግን ምንም አልሆነም። አንዱ ያለፈው ፕሬዚደንት ያለፈው አካዳሚውን አዘጋለሁ ብሎ ነበረ እና እስቲ ሞክራት ነው ያልኩት ሰው ነግሮኝ። ምክንያቱም ፌዴሬሽን ተችቼ ነበር። ቴክኒክ ኮሚቴ አልነበርኩም፣ resign አረኩ። አንዱን አሰልጣኝ የብሔራዊ ቡድን አሰልጣኝ አርጉት፣ ቴክኒክ ኮሚቴ አጽድቁ ብለው ላኩልን። ሳናወዳደር ምን ሳንል አንፈርምም። ይችን ደጋግሜ ነው የምናገራት፣ ለምን እንዲማሩባት የሆነችው። ሳይወዳደር ቴክኒክ ኮሚቴ ፈርሙ ተባልንና እኔ አልፈርምም፣ እንዲያውም ሁለተኛ ከእናንተ ጋር አልሰራም ብዬ ከመንሱር ጋር ተደዋውለን መግለጫ ሰጠሁ። በዛች መግለጫ ብዙዎችን አስቆጣች፣ እና አቶ ጁነዲ ባሻ ማለት ነው። ተቆጡ። እንዲያውም እንደዛ አለ አሉኝ። እርግጠኛ አይደለሁም፣ እስቲ ሞክራት ብዬ ነው ዝም ያልኩት። እጄም አላናገርኩትም። አካዳሚውን አዘጋበታለሁ እንዲህ የሚሉ እንግዲህ ያቸው እውነታ reality መቀበል ያቃታቸው መሪዎች ናቸው እንደዚህ የሚሉ ሰዎች። እና ስለወጡ አይደለም። አሁንም ስህተት ካለ አቶ ኢሳያስ ከተሳሳተ ልክ ልኩን ነው የምነግረው። ይልቁንስ የእሱ ልንገርህ፣ አቶ ኢሳያስ በጣም ሰበታ አብረን ሰርተን ነበር እና እንደነሱ አይነት አካዳሚ አብርሃም አለ ብሎ ሂዶ ተመልክቶ መቀሌ ጎብኝቶ ነው የመጣው። እኔ እንደዛ አይነት አማካሪ ማነው ረዳት የሆኑ ኃላፊዎች ነው የምፈልገው፣ እኛን የሚያበረታቱና እኔ እንግዲህ ስለ እኔ ብዙ ተናገርኩ መሰለኝና
ጨረስኩ። እንግዲህ አብርሽ ምናልባት የምታመሰግነው የመጨረሻ የምታስተላልፈው ካለ እድሉን ልስጥህ።
እኔ ዛሬ የማመሰግነው ዮሴፍን ነው ይህን መድረክ ስለሰጠኝ። እኔ የማመሰግነው ባለቤቴን ነው። በቃ በሰላም መኖር ስላስቻለችኝ ልጆቼን፣ ባለቤቴን፣ ወንድሞቼን ተናግሬያለሁ። Family በጣም እወዳለሁ። በጣም ምንድን ነው ስሙ እላለሁ። ጓደኞቼም በጣም። በተረፈ እውነት እንድናገር መድረክ ስለፈቀድክልኝ በጣም ነው የማመሰግንህ። ዝም ብዬ ለማመስገን ብቻ አይደለም። ይሄ መድረክ አላገኘውም። እንዲህ ብሎ የሚጠይቅህ የለም። በስተጀርባ አንድ ነገር አዝሎ መሄድ ንግግር ስለማልፈልግ ፊት ለፊት እንድናገር እድል ስላገኘሁ ለእናንተም ለቴክኒክ ባለሙያዎች ማድነቅ እፈልጋለሁ። Serious ነው የምለው። ከዛ ውጭ ግን የኢትዮጵያ እግር ኳስ እንዲሻሻል በነጻነት፣ በድፍረት፣ በፍቅር የሚተጉትን ላደንቅ እወዳለሁ።
አመሰግናለሁ አብርሽ፣ ጨርሻለሁ።
በጣም አመሰግናለሁ።
Thank you፣ በጣም አመሰግናለሁ። Thank you።